ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ጃ ሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ። ጃ አለ።
አሉ አሉ። Tap tap አስደረጋቸው ኢትዮጵያ።
እሺ ሀቢቢ፣ ወሳኝ የሆኑ ነገራቶችን ሊነግረን ነው፣ ሊያሰማን ነው፣ አብረን ልንውል ነውና share, copy link, tap tap አድርጉ እስኪ ተጠቀሙበት። ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ። ኡስታዙና እንዴት
ማንም ያወራው?
ጃ
ኢትዮጵያ።
ወይ
ኧረ በለው፣ ኧረ በለው፣ ጉድ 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 ነው የሚባለው። ብቻ ጉድ ነው ዘንድሮ የሚባለው።
ምን ነው ኡስታዝ?
እዴ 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 ጃቢር ዙሩን አከረረው።
በጣም
እ?
ማሻአላህ ማሻአላህ፣ በጣም ደስ የሚል ነው።
እንዴ ሰው ሻሃዳ ይዛል፣ በአመቱ ደግሞ ይዘወጃል፣ በአመቱ ደግሞ አከታተለ እኮ ዙሩን አከረረው።
ዱብዳ አደረገብን።
ማሻአላህ። አይ ደስ ይላል። እንደ surprise ስትሆን እባክህ ጥሩ።
አይ በጣም ደስ ይላል።
ሰው አፍ ውስጥ የገባና ሰው አይን ውስጥ የገባ ነገር ጥሩ አይደለም።
እውነት ነው ኡስታዝ።
አይ ይምጣና እንግዲህ ኢንሻአላህ እንትን የሆነ ነገር ይለናል።
ኢንሻአላህ።
ማሻአላህ።
Share, copy link አድርጉለት። Account ኡ ተመቷል። ጃቢር tap tap አድርጉለት።
Moderator ኦች ከአሁኑ ደቂቃ ጀምሮ ሰው አታስገቡ፣ ማስገባት ታቆማላችሁ ማለት ነው። እኔ እቆጣጠራለሁ፣ እናንተ comment ብቻ ተቆጣጠሩ። ማንንም ሰው እንዳታስገቡ፣ እኔ አስገባለሁ፣ እንትን እላለሁ። ማሂርና ኢብሮ እንትን በሉ፣ ማስታወቂያችሁን ስሩ። እስከዛ tap tap ይደረግ ትንሽ። ኡስታዝ ሰላም አለይኩም፣ እንኳን ደህና መጣ ብያለሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መብሩክ።
ምን እንደሚባል
ምንድን ነው እንደዚህ? አይ የሰው አይንና የሰው አፍ ጥሩ አይደለም ብለህ ነው። ደግ አደረግክ። የታባቱ
አዎ፣ እንደዚህ silent move loud result።
አዎ፣ ዙሩን አከረርከው እኮ በአመት በአመት እኮ አንጠባጠብከው። ሻሃዳውን የዛሬ ዓመት፣ አሁን ደግሞ ማሻላ በአመት በአመት የሆነ ነገር አለ ማለት ነው። ማሻላ ማሻላ፣ መብሩክ መብሩክ፣ መልካም ትዳር ያደርግልህ። እኔ እኮ YouTube ላይ ተለጥፎ አይቼ ከዛ በኋላ እኔ ቀልድ ጀምረዋል ማለት ነው ሰዎች ምናምን ብዬ ስገባ ሳዳምጥ ኡስታዝ ኢማም አሊ እያወሩ ናቸው። በቃ ስለ ትዳር ምናምን፣ ስለ ቀጣይ ዓለም ላይ ያለው ነገር ምናምን፣ የትዳርን በረካ ምናምን፣ ሴት ልጅን ያከበረ ምናምን ሲሉ በቃ ይሄ ዙሩ ከሯል ማለት ነው አልኩኝ። ማሻላ።
አልሐምዱሊላህ፣ አላህ ትልቅ ነገር ነው ያደረገልኝ። ታውቃለህ ኡስታዝ፣ አንተ ከመስለሜም በፊት የነበረውን ነገር ምናምን አላህ በጣም በትልቅ ነገር ነው የካሰኝ፣ በተሻለ ነገር እና አላህ እኔ እንጃ፣ እኔ ቃል የለኝም።
አብሽር አብሽር፣ አጀር የምታገኝበት ያድርግልህ። ላላ ብለህ የተውከው ነገር ሁልጊዜ ከእንትን አለው የተሻለ ነገር አላህ ይሰጣል ራሱ ማለት ነው። እና መጥቶም አንድ ነገር ከሌለን ይልቅ ያለን ነገር በጣም ይበዛል። ከነሳን ነገር ይልቅ የሚሰጠን ነገር በጣም ብዙ ነገር ነው። እኛ ስለማናመሰግን ነው። እና ላላ ብሎ አንድ ነገር የተወ የተሻለ ነገር እንደሚያጋጥመው ይታወቅ ነበር። ኢንሻላህ በጣም ነው ደስ ያለኝ። እኔ እንደውም ነግራይም ቢሆን ወይ እንትን ብላይም ቢሆን ኖሮ በጣም እንደዚህ አልደነቅም ነበረ። በጣም የደነቀኝ እሱ part ነው። Surprise መሆኑ ነው ጥሩ። አንዳንዴ የሰው ዓይንም የገባበት ነገር የሰው አፍ የገባበትም ነገር ጥሩ ላይሆን ይችል ነበረ እና ማሻአላ አልሐምዱሊላህ፣ አላህ ጽናቱን ይወፍቃችሁ፣ መልካም ትዳር ይሁንላችሁ። እንደ ሰባ አንበሳ የምትፈነጩበት፣ እንደተወለደ ሕፃን ልጅ የምትቦርቁበት ሀያ አላህ ይስጣችሁ። ደስተኞች አላህ ያድርጋችሁ። ቤታችሁ የምትወዱ፣ ቤታችሁ የምታከብሩ ያድርጋችሁ። አንተን እሷን በማክበር፣ ሀላሌ ናት በማለት፣ የአላህ ስጦታዬ ናት በማለት በመንከባከብ አላህን ፈርተህ አላህ ተቅዋውን ይወፍቅህ። እሷም ሀያ ኖሯት አንተ የምታከብር አንተ የምትንከባከብ አላህ ያድርግህ። አላህ ፍሬያም ያድርጋችሁ። መልካም ትዳር ይወፍቃችሁ።
አላህ መልካም ልጅን አላህ ይወፍቃችሁ። ለኡማው አበጋዝ የሚሆን፣ ደጀን የሚሆን፣ ለዲኑ አብዮተኛ መሆን የሚችል ልጅ አላህ ይወፍቃችሁ ኢንሻአላህ። በርታ ተበራታ። እንግዲህ ምን ፕሮግራም እንዳሰባችሁ ፕሮግራም አለ እያሉ ነው። እናዳምጠኛ። እኔ የሚመች ቦታ ላይ አይደለም ያለሁት። አካውንቴ ግን ይቀመጥ። እሺ።
እሺ ኢንሻአላህ አንተም ትፈለጋለህ። እንግዲህ እስቲ እንግዳችንን እንጠብቃለን ኢንሻአላህ። ያጀማ እውነት መጣ ማሂር ኢብሮ ቪዲዮ ፖስቷል። እስከዛ እየገባችሁ copy link አድርጉላቸው።
አለባችሁ ማለት ነው። ያው ይሄንን ለማረጋገጥ እየገባችሁ እንትን በሉ ኢንሻአላህ። አቡኪ አንድ ጊዜ ገብቶ ያው ማሻአላህ በቃ ያው አቡኪንም አድርጎ አንድ ላይ ጀዛኩሙላሁ ኸይረን። እሺ። እሺ ቀጥሉ። እስከዛ ድረስ ዝም አትበሉ። ኢምራን ሰላም አለይኩም። ያላገኘኋቸው እውነት መጣ ቅድም ደወልንልህ።
ሰላም ወረሕመቱላህ ወበረካቱ። ሁላችሁም ሰላም አለይኩም ወረሕመቱላህ ብያለሁ። ወንድሞቼ እህቶቼ ቀጥሉ፣ እያዳመኩ ነው።
እሺ ማሻአላህ። ያው እንግዳው ሲመጣ ችግር የለውም አንዳችን እንወርዳለን። በእጣ ወይ ደግሞ እኔ በፈቃደኝነት ወርዳለሁ ኢንሻአላህ። እሺ።
እኔ እወርዳለሁ።
እኔ መውረድ እችላለሁ፣ ችግር የለውም። እኔ
No, ኡስታዝ፣ እኔ ችግር የለውም። እኔ እወርድና ኢንሻአላህ ከስር
ወላ እኔ ከምሬ ነው። አትውረዱ።
ኧረ ኡስታዝ።
ኧረ ኡስታዝ የማይሆነውን ተማሪ እያለ መምህር ሊወርድ አይሆንም።
የማይሆነው
ኧረ ረጋ ብሎ ሁላችሁ እንወርዳለን ኢንሻአላህ። ግን መጀመሪያ ስልጣና comment ላሳውቅ።
ትምጣና ኢንሻአላህ አብሽሩ፣ ችግር የለውም። ያው እኔ ለነገሩ እኮ ነው ያልኳችሁ። እንዴ ምን ሆናችሁ ነው guys? እና ኡስታዝ መቼም ይቀመጣል፣ እኔ ነኝ የምወርደው ኢንሻአላህ። እና ምንድነው ማስታወቂያ ግን ልስራ እስከዛ ድረስ አቡኪ፣ ማሂር፣ እኔ እንዲሁም እውነት መጣም ብለዋል። እነዚህን ሁሉ እንትን አድርጉ ግቡና የውይይት ጥሪ አቅርበናል። Share፣ copy link፣ duet እያደረጋችሁ ማለት ነው። ያው አንድነታችን ዛሬ እንደተጠበቀ ነው ያለው እና ማሻአላህ አላህ ይጨምርላችሁ። ዛሬ ያው I'm curious ማን እንደሚሰልም አላቅም፣ ብቻ ደስ ብሎኛል። Anyways ስትመጣ ጃቢር አሳውቀን። ቀጥሉ ወንድሞች አስተያየታችሁን ኢንሻአላህ።
እሺ እንትን copy link አድርጉ። እሺ እንትን ነው እሺ የማደርገው አሁን ሰው ሳስወርድ ሳስገባ ቅር እንዳትሰኙ እሺ። እኔ manage ማድረግ ባለብኝ መንገድ manage አደርጋለሁ። ሁላችሁም ትገባላችሁ። መግባት የሚፈልግ ሰው ይገባልና መጀመሪያ ግን ቅድሚያ የምሰጠው ሻሃዳ የሚይዘው ሰው እንዲኖሩልኝ ብሎ ያስቀመጠው ሰው አለ። ለእነሱ ሰው ቅድሚያ እንሰጥና ኢንሻአላህ እንትን እንላለን። እሺ እና ቅር እንዳትሰኙ ሳስወርዳችሁ። እውነት መጣ ማሂር ኢብሮ አቡኪ እንትን ብለዋል፣ ቪዲዮ ፖስቷል፣ አስገቧቸው። እንትን እየገባችሁ copy link አድርጉላቸው። እሺ copy link አድርጉላቸው። ኢንሻአላህ tap tap አድርጉ። Tap tap ኡን 1 ሚሊዮን እናስገቡ።
እንዴ።
እሺ፣ አንድ ሰው በፈቃደኝነት ማንን ላስወርድ? አንድ ሰው ኡስታዝ ወሂድ፣ ሳላ፣ ኢምራን፣ ኢብሮ እናንተ አይደለም ና ተመለስ። እናንተ የምትፈለጉ ናችሁ። የምትፈለጓችሁ ያልኳችሁ አትውረዱ። ኢምራን ና ተመለስ። በእሷ ምርጫ ይቀመጡልኝ ያለቻቸው ሰዎች ስላሉ እንትን በሉ። አስራችሁም አትውረዱ። እሺ። ከዛ በመጨረሻ ላይ ሁላችሁም ትገባላችሁ። ኤዱ ካለሽ request ላኪ። ኤዱ ኢምራን ተመለስ። እሺ ኤደን ካለሽ request ላኪ። እሺ አንዱ ቦታ ላይ መግባት ትችላላችሁ። አንዱን ለኤደን እንተውላትና ኢንሻአላህ እንቀጥላለን። ታላቁም ካለክ ግባ። ታላቁም ካለክ Moderator ኦች ሰው አታስገቡ፣ አታስወጡ። እሺ እኔ ራሴ እቆጣጠራለሁ። እናንተ commentator ብቻ እንትን በሉ ተቆጣጠሩ። በቃ እሺ። አሁን team ኡ This is the spot። እሺ ኡስታዝ ወሂድ፣ እንግዲህ አልሐምዱሊላ ዛሬ ቃሊ በመጨረሻ ከስንት ውጣ ውረድ በኋላ ዛሬ ሻሃዳ ትይዛለች። አልሐምዱሊላ አንተ ሂድበትና ከዛ ወደ እሷ እንሄዳለን።
ማለት ምንድን ነው እንደዚህ ግራ የምታጋቡን እንዴ? ጃቢሮ በጣም ማለት በጣም ነው ደስ ያለኝ ወላሂ። አንደኛ በአንተ በጣም ነው ደስ ያለኝ የነበረው። የምር እንደዚህ አልጠበኩም ነበር። ረጅም ጊዜ የሚፈጅባት ነው የመሰለኝ የነበረው እና በጣም ብዙ ውጣ ውረዶች እንዳሳለፈች አውቃለሁ። ከአመት ከሁለት አንድ 2 ዓመት ምናምን ይሆናታል ይመስለኛል። እኔ ሳቃት እንኳን እኔ ቲክቶክ ከጀመርኩ ጊዜ ጀምሮ ነበረች ማለት ነው። እና ለዚህ ውሳኔ በመብቃቷ በጣም ነው ደስ ያለኝ። የምር ደስታዬን መቆጣጠር አልችልም። አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል ሰላም ልበልሽ መጀመሪያ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቃል።
ሰላም ኡስታዝ፣ ሰላም ላንተ ይሁን።
ወአለይኩም ሰላም በይ፣ ወአለይኩም ሰላም በይ።
ወአለይኩም ሰላም፣
ማሻአላህ ማሻአላህ፣ እንኳን ደስ አለሽ። በጣም ነው ደስ ያለኝ ማለት ለዚህ ውሳኔ በመብቃትሽ የምር ንግግሬ ሁላን የጠፋብኝ ዛሬ ማለት ነው። አንደኛ በጃ በጣም ተደስቼ ነበረ። አሁን ደግሞ በቃ ሻሃዳ አለ ሲሉኝ የምር በጣም ነው surprise የተደረግነው ማለት ነው። ሁለት ነገር በአንድ ቀን ውስጥ ማለት ነው እና በጣም ደስ ብሎኛል። እንኳን ለዚህ ቀን አበቃሽ። አላህ ኢንሻአላህ እንግዲህ ለጃቢር እለቃለሁ ማለት ነው መርሃ ግብሩን አለው እዚሁ ኢንሻአላህ። ጃቢሮ ቀጥል።
እሺ ኡስታዝ ጀዛከላህ ኸይር። ኢምራን እና ሳላ ሀሳብ ካላችሁ ሁለታችሁ ስጡ፣ ወደ እሷ ሄዳለሁ። ያው የነበራችሁ የፍትጊያው ጥያቄው መልሱ ምናምን ስለነበራችሁ በቅርብ ስለነበራችሁ ኢምራንም ሳላ የምትሉት ነገር ካለ አጠር አድርጋችሁ አቅርቡና ወደ እሷ እንሄዳለን ኢንሻአላህ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ወላሂ ምን እንደምል አላቅም። እንደዚህ አልጠበቅኩም ነበር። ቃል ትሆናለች ብዬ አልጠበቅኩም ነበረ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። በስተመጨረሻ ከብዙ ዓመታት በኋላ ወደ ብርሃን ለመምጣት መወሰኗ ራሱ አንድ ትልቅ እንትን ነው እና ቃልዬ ያው ቃል ጋር ብዙ ዓመት ሆነን ከተዋወቅን፣ ከመጣች ጀምሮ አውቃታለሁኝ። ሌሊቱ ሙሉ ስንወያይ ነበር የምናድረውና አልሐምዱሊላህ ወላሂ ደስታዬን ልገልጽልሽ አልችልም። አልጠበቅኩም ነበርና መናገር ከምችለው በላይ ደስታ የተሰማኝና አልሐምዱሊላህ እንኳን ወደ ነቢያት መንገድ ልትመጪ ወሰንሽ። እንዲሁም ደግሞ አላህ ወደ እስልምና እንኳን ወፈቀሽ ብዬ ዱዓ አደርጋለሁኝ፣ እመኝልሻለሁኝ። እንደዚሁም ወደ አስረዝም ያው ስለደግፍ ማውራትም ስለከበደኝ ዝም ልበል ኢንሻአላህ በኋላ አወራለሁኝ። ጀዛኩሙላህ። ሰላም አለይኩም።
ሳላ ቀጥል።
ሰላም አለይኩም ወረህመቱላህ። እንዴት ናችሁ ሁላችሁም ኡስታዞች፣ እንዲሁ ደግሞ ወንድሞች ኤደንና እህታችን ቃል። እንግዲህ ሀሳቦች አሉኝ፣ ግን ከሻሃዳው በኋላ ቢሆን አሪፍ ነው። ያው ብዙ ሰው ሻሃዳ እየጠበቀ ስለሆነ ስለዚህ ሻሃዳው ይቅደምና ከዛ በኋላ ሀሳባችንን መጨረሻ ላይ እናደርጋለን እና ባረከላሁ ፊኩም። ጃቢር መቀጠል ትችላለህ።
እሺ ጀዛከላህ ኸይር። ቃሊ ሻህዳ እንድትይዥ ያስገደደሽ ሰው አለ? ቃሊ ያለሽ?
አለው ጃ። አይ ማንም የለም።
እሺ ሻህዳ ከመያዝሽ በፊት ከክርስትና ሃይማኖት እንድትወጪ ያደረጉሽ turning point ኦች፣ ወደ እስልምና ደግሞ እንድትመጪ እያደረገሽ እነሱን turning point ኦች ንገሪንና ከዛ በቀጥታ ወደ ሻህዳው እንሄዳለን። ቃሊ አትጨናነቂ፣ እንደ ቤትሽ አስቢው። እሺ ድንገት ትንሽ emotional ከሆንሽ ረጅም ተንፍሺና እንትን በይ እሺ።
አይ በጣም ነው የምታስፈ እሺ በመጀመሪያ ደረጃ በጣም ነው የምታምሩት፣ ግን የሆነ ታስፈራላችሁ። ልቤ እየመታ ነው። ጃ መጀመሪያ አላቅም ሻሃዳ ሀሳቤ ትንሽ ረዘም ስለሚል ሳብራራ እንዳልቆይ አላቅም። መጀመሪያ ሻሃዳውን ላይ ያዝ ነው የእነሱ ሀሳብ ጡና እኔ ልቀጥል። የሆነ ውስጤ በጣም እየፈራ ነው።
በቃ እሺ፣ እሱም አሪፍ ነው።
ሻሃዳ እኔ ባሲዛት ደስ ይለኛል። ኢምራንም ኢብራሂምም ሳላም ኡስታዝም ሁላችሁም ብታሲዟት ደስ ይለኝ ነበረ። ግን በቃ እኔ ለኡስታዝ ወሂድ ሻሃዳ እንዲያሲዛት እድል ልስጥ እና ኡስታዙ አንተ አሲዛትና
አይ፣ እንደዛ አይደለም የሚሆነው። እኔ ውስጤ ደስ እንዲለኝ ከፈለክ ማለት ነው ራስ አዚዛት ወይ ደግሞ ሌሎቹ ያስይዙ። ምክንያቱም በጣም invest ያደረጉና በጣም የለፉ ሰዎች አሉ። ለነዛ ሰዎች credit መስጠት እፈልጋለሁ እኔም ራሴ ማለት ነው። የምር ለመና እኔ ሁሌ ነው ሻሃዳ ማስይዘው። ማናስያዝ አይደለም ቁም ነገሩ፣ መያዟ ነው እኔ የሚያስደስተኝ ከምንም ነገር በላይ። እና ቃል really አንቺ የምትፈልጊው ሰው ከኔ ውጭ ራስሽ ምረጭና ራስሽ እንትን በይ። ከሆነ ጃቢር ያስይዛት፣ ብዙ ለፍቷል፣ ብዙ ደክሟል። ካልሆነ ግን ከታች ያሉ ወንድሞች ሁሉም ለፍተዋል፣ ሁሉም አሻራቸውን ጥለዋል፣ ሁሉም ደግሞ አጀር ያገኛል። ማለት እኔ ያስያዝኳት አላስያዝኳት ከእናንተ ከሚያስይዝ ሰው ላይ ሳይቀነስና ሳይጨምር ወደ ሁላችንም ነው የሚመጣው። ኢንሻአላህ ሁላችንም ነው አጀር የምንቋደሰው ኢንሻአላህ። ስለዚህ ከቻልክ አንተ አስይዛት፣ ካላስያዝካት ደግሞ ሌሎቹ ያስይዟት። እሱ ወይ ካልሆነ ደግሞ ከሌሎቻችሁ እሷ ራሷ ትምረጥ። እሺ፣ wonderful።
እሺ።
እሺ።
አሊ ላይ በጣም ከለፉባት ሰዎች ውስጥ ሳላና ኢምራን ናቸው። ሁለታችሁ ተስማሙና አንድ ሰው አስይዟት። በቃ ስለምትግባቡ ወይ በቃ ከምናከባብደው ሳላ በቃ አስይዛት። ቀጥል ሀቢቢ።
ሰላም አለይኩም። እሰማለሁ አይደለ?
ትሰማለህ ሳላ፣ ቀጥል።
እሰማለሁ guys፣ አንዳቸው አሳውቁኝ። Okay፣ ያው እየጨመርኩ ነው። እሺ፣ እሰማለሁ ኢምራን። Okay፣ comment ላይ አዎ እያሉ ነው።
ትሰማለህ ሳላ፣ ትሰማለህ።
Okay፣ እሺ፣ ከኔ ጋር ትቀጥል አለሽ ቃል። አለሽ?
አለሁ። ሳላ ቀጥል፣ እየሰማሁ ነው።
አየ እሺ፣ እንግዲህ ሸሃዳ የምስክርነት ቃል ነው። አንድ ሰው እስልምናን ሲቀበል የሚመሰክረው ምስክርነት ነው። ስለዚህ ሸሃዳውን ለማለት ዝግጁ ነሽ? አየ ስለዚህ መጀመሪያ ላይ በአረብኛ እንለውና ከዛ በኋላ በአማርኛ እንደግመዋለን ኢንሻአላህ። ዝግጁ ነሽ?
አዎ።
Okay፣ ቢስሚላህ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሃዱ
ወአሽሃዱ
ወረሱሉህ
Trade with the lowest stop out level.
ወአሽሃዱ አነ ዒሳ
ወአሽሃዱ አና ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱሁ ወረሱሉህ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
ከአላህ በስተቀር በእውነት የሚመለክ
ከአላህ በስተቀር በእውነት የሚመለክ
አምላክ የለም ብዬ
አምላክ የለም ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛና ባሪያ መሆኑን
የአላህ መልእክተኛና ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም
የአላህ ባሪያ መሆኑን
የአላህ ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
አይ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ የምስክርነት ቃሉ ሸሃዳው ይህን ይመስላል። እንግዲህ የእህታችን ቃል ከዛሬ ጀምሮ የዲን እህታችን ሆነሻል። አላህ ሱብሓነሁ ወተዓላ በዚሁ መንገድ ላይ ያጽናሽ፣ ሁላችንም ጽናት ይስጠን። በጣም ደስ ብሎኛል።
ወንድም እህቶች ካላችሁ ሀሳባችሁን ደስታችሁን መግለጽ ትችላላችሁ። ባረከላሁ ፊኩም። ኡስታዞች ከተናገሩ በኋላ ሀሳቤን እሰጣለሁ።
ኡስታዝ ወሂድ ቀጥል። እሺ ኡስታዝ ወሂድ አልተመቸው ይሆናል። እንትን በል ኢምራን ቀጥልና በየተራ ይደርሰናል ሁላችንም። ኢምሩ ቀጥል።
Okay፣ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ያው ቃልዬ ሻሃዳ በመያዝሽ ወደ እስልምና መጣች፣ ወደ ብርሃን መጣች፣ በጣም ደስ ብሎኛል። ከልቤ ደስታ ልገልጽልሽ እፈልጋለሁኝ። አንድም ያው በጣም ብዙ ጊዜ ለፍተናል፣ ታውቂያለሽ፣ ብዙ ጊዜ እንተዋወቃለን። ሁለተኛም ደግሞ ያው ወደ ብርሃን መምጣትሽ ትልቅ ነገር ነው። ብዙ ጊዜ ብቆይም አልሐምዱሊላህ አላህ ስለሰበቀሽ በጣም ደስ ብሎኛል። ከዚህ በኋላ አንቺ እንደ አዲስ ህፃን ልጅ ሆነሻል። ምንም ኃጢአት የለብሽም። ነቢያችን ብለዋል፣ አልኢስላሙ የጅቡ ማቀብለሁ አሉ። እስልምና አስቀድሞ ያለው ኃጢአት ሙሉ አስወግዷል ስለ አንቺ እንደ አዲስ ህፃን ልጅ ምንም ኃጢአት የለብሽም እና ከዚህ በኋላ እኔ ወንድምሽ፣ እዚህ ጋር ያሉት በሙሉ ወንድሞች እህቶችሽ ነን። በምንም ነገር ቢሆን ከጎንሽ ነን፣ በችግርሽም፣ በደስታሽም፣ በሀዘንሽም እና ኢንሻአላህ ከዚህ በኋላ ብዙ ወንድሞችና ብዙዎች እንዳገኘሽ ልነግርሽ እፈልጋለሁኝ። አልሐምዱሊላህ ከሁሉ በላይ ደግሞ የአብርሃምን አምላክ የነቢያትን አምላክ ስላመለክሽና ወደ ብርሃን ስለመጣች በጣም ደስ ብሎኛል ከልቤ። ምን ብዬ እንደምገልጽ ራሱ አላውቅም። ብቻ ግን አልሐምዱሊላህ ለዓለማቱ ጌታ ምስጋና ከጨለማ ወጥቶ ወደ ብርሃን ላመጣሽ ማለት ነውና አላህ በብርሃን ላይ ያጽናሽ፣ በርቺ፣ ተማሪ። ያው እስልምና እንደምናውቀው ሰለመ ተብሎ መተው የለም። እስልምና ትምህርት ነው፣ እውቀት ነው። ስለዚህ ኢንሻአላህ ከዚህ በኋላ የደርስ group አለ፣ ገብተሽ በደንብ ተምረሽ ከሱ ከመማርም አልፈሽ ደግሞ ኢንሻአላህ ወንድሞችሽን ቤተሰቦችሽን ከሱም አልፎ ደግሞ ሰዎች እንደምትጠሪ ተስፋ እናደርጋለን። ኢንሻአላህ በሁሉም ነገር በምታደርጊው ጉዞ በሙሉ ከጎንሽ ነን። እኔ በራሴ ወንድም ሰላህ ሙሉ guest ላለን በሙሉ ኢንሻአላህ ልናግዝሽም ከጎንሽ ልንቆም ዝግጁ ነንና ኢንሻአላህ በትምህርትም በሁሉም ነገር በርቺ እላለሁኝ። አላህ እንኳን ወደ ብርሃን አመጣሽ። አላስረዝም። ኢንሻአላህ ቀጥሉ ወንድሞቼ።
እሺ ኢምሩ ጀዛከላህ ኸይር። ኢብሮ ቀጥል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Oh my God፣ በጣም like ልባዊ ደስታ ነው የተሰማኝ። ወላሂ ልባዊ ደስታ። አልሐምዱሊላህ ረቢል ዓለሚን። ቃል እንኳንም እህታችን ሆንሽልን። ወላሂ በጣም በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረቢል ዓለሚን። ለዓለማቱ ጌታ ለአላህ ምስጋና ይገባውና like እነዛን journey ዎች ሳስባቸው ማለት ነው በጣም የምትገርሚ ነሽ። አላህ ብቻ እንኳንም አገናዝበሽ አገናዝበሽ እንኳንም ብቻ አላህ በከንቱ አላስቀረብሽ ልፋትሽን። አልሐምዱሊላህ አላህ ደግሞ ከዚህ በኋላ ጽናቱን ሰጥቶሽ እንዳለው ቁርአን ላይ ወላ ተሙቱና ኢላ ዋንቱም ሙስሊሙን እንዳለው ሙስሊም ሆነሽ እንጂ አይግደለሽ፣ እኛንም ሁላችንንም አንድ ላይ ጽናቱን ይስጠን እላለሁ። ወሬ አላበዛም። በጣም በጣም ደስ ብሎኛል ወላሂ። ቃል እንኳን ደስ አለሽ። እሺ ጃቢርም እንኳን ደስ አለ።
አቡኪ ቀጥል። አቡኪ አለ። እሺ አህመዱ ቀጥል። እሺ አቡኪ ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም
ማሻአላህ ማሻአላህ፣ በጣም ደስ የሚል ነገር ነው። አላህ ያጽናሽ። አላህ እዚሁ ሸሃዳ ቀላል ነገር አይደለም። በዚሁ አላህ ሱብሓነሁ ወተዓላ በዱንያ በአኺራ የምትደሰች አላህ ያድርግሽ። ተገርም ያለው እኔ መጀመሪያም ስሰማ አልሐምዱሊላህ ብቻ ምንም አይባልም። አላህ ሱብሓነሁ ወተዓላ ያው ወይ ይጠቀምብናል ወይ ደግሞ እናልፋለን። ከዛ ከሁለት አንዱ ነው የሚሆነው እና ይህንን የተውሂድን መንገድ በዱንያ ላይ ያለሽ በማግኘትሽ በጣም ነው በጣም በደስታ የተሰማኝ። አልሐምዱሊላህ ያው ከዚህ በላይ ብዙ ማውራትም አልችልም። ኢንሻአላህ ለወንድሞች እንትን ልበል።
እሺ አህመዱ ቀጥል። አህመድ አለክ? እንትን እና አህመድ አንድ ላይ ከሆነ ያላችሁት በሳላ account ብቻ ተጠቀሙ። አህመድ በሳላ account ተጠቀሙ ሁላችሁ።
አይ ሩቅ ስለሆነ እዚህ
እሺ አህመድ የለም።
አለ ያው ቀጥል።
ሰላም አለይኩም ወራህመቱላህ። እንዴት ናችሁ? ድምጽ ይሰማል?
ወአለይኩም አሰላም ወራህመቱላህ። ቀጥል አህመድ።
መርሐባ። እኔ ብዙ ላወራ አልችልም። በእርግጥ በእሷ ላይ ብዙ የለፉ ወንድም እህቶች ስላሉ በእርግጥ ቲክቶክ አካባቢ ስመጣ ነው ማውቃት። ቅርብ ጊዜም ከመምጣቴ ጋር ተያይዞ ትንሽ አይሰማም ድምጼ?
ይሰማል ይሰማል።
ድምጼ ይሰማል? ትንሽ ትውውቅ ነው ያለን እና መርሐባሽ ትንሽ ትውውቅ ነው ያለን እና ሱብሃንአላህ። ግን ከዚያ በኋላ ራሱ በጣም ብዙ ነገር ያየሁባት ልጅ ነች እና የምታነሳቸው ጥያቄዎች ምናምን critical ናቸው። አላህ ይጨምርላት፣ በደንብ ትበርታበት። በዚሁ ላይ ደግሞ በደንብ ያግዛት አላህ። አላህ በዚህ መንገድ ላይ ደግሞ ያጽናት። ይህ በጣም ትልቅ ስጦታ ነው። ሱብሃንአላህ። እና እንኳን እህታችን ሆንሽ። እኔ ብዙ ሀሳብ መስጠት አልችልም። አሁን በጣም ገርሞኛል ይሄ ነገር። እኔ expect የማላደርገው ነገር ነው። በተለይ ሱብሃንአላህ። ብቻ እሺ፣ ሌላ ጊዜ አወራዋለሁ ብዬ አስባለሁ። አሁን ቃላትን መናገር አልችልም። እና አላህ ይጨምርልሽ፣ አላህ ያጽናሽ። እኽቲ በዱንያም በአኺራ የምትጠቀሚ ያድርግሽ። እሺ፣ ሌሎቻችሁ ሀሳብ ስጡ።
እሺ ጀዛከላህ ኸይር። ኤዱ አለሽ? ኤዱ።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቃልዬ እንኳን ደስ ያለሽ። በጣም ደስ ብሎኛል። እና ያው እኔ ብዙ አልናገርም፣ በውስጥ ብዙ ማውራሽ ነገር አለ። ግን በቃ አላህ ያጽናሽ እና ደስ ብሎኛል የኔ ውድ።
እሺ ጀዛከላህ ኸይር። አሲያ አለሽ? አሲያ ቀጥይ።
ሰላም አለይኩም ብያለሁ። ጀማው እንዴት ናችሁ? እኔ እንጃ ቃላት የለኝም። በጣም መወዳት ጓደኛዬ ናት። አላቅም ማለት ቅርታ እንዴ ጃቢር አንድ ሰው ይቀጥል። እሺ።
እሺ። አዲስ ዓለም ቀጥል።
እሺ፣ መጀመሪያ ቃላት የለኝም። በጣም በቃ like ስጠብቀው የነበረው ቀናት እንደሆነ እኔ እና እሷም በቃ አብሬያት ስጠብቅ ነበረ። የሆነ ቀን ካወቅኳት ጊዜ ጀምሮ ከሴና በኋላ የሆነ አብረን ስናምጥ ነበርን። በጣም ደስ ያለኝ ነገር ማለት ነው እህቴ መሆንሽ፣ ያለሽ ልብ፣ ያለሽ ጽናት፣ እኔንም ስታጽናኘኝ ከጎኔ ሆነሽ already ልብሽ ሰልሞ ቀልብሽ ሰልሞ መሰቃየት ነበረ እና አላህ ዛሬ ለዚህ ቀን ስላበቃን ነፍስሽም ስላረፈች እኔ ሌላ ምንም አይደለም። አንቺ አሁን አሸንፈሻል፣ ጀግና ነሽ። ማንም የማያቆምሽ አላህን ፈልገሽ መርምረሽ ጠይቀሽ ያለምንም ነገር ያገኘሽ ሴት ነሽ እና እባክሽም mute ሽን ብቻ አንስተሽ አሰላም አሌይኩም ልበልሽ። ሰላም አሌይኩም ቃልዬ።
ሰላም አድዬ የኔ ውድ እንዴት ነሽ?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንድ እህት አግኝተናል ዛሬ ተጨማሪ። አላህ ዛሬም ትልቅን ድንቅ አደረገልን። በጣም አመሰግናለሁ ጃዬ። Congratulation all of you። ቅድምም እስሚዞም ሳላህም everyone እዚህ እያወራን ነበር ስለ አንቺና ወንድሞቼን አግኝቻቸዋለሁ እና አብረነን ያለ ነው እና ስለ አንቺ አንስተን like ልባቸው ሁሉ እንትን ሲል ነበር እና ዛሬ like ትልቅ celebration ደስታን የጨመርሽልኝ እና ደስትሽ የኔ ውድ አለው ከጎንሽ ነኝ። በማንኛውም ሰዓት በምትፈልጊኝ ሰዓት አለሁኝ። አላህ ያጽናን ሁላችንም፣ አንቺንም እኛንም። ኡስታዝ ቃል አሚን እንኳን ወደ እስልምና መጣሽ እንኳንም እህታችን ሆንሽ ብሎሻል። እዚህ አብሮን ስላለ እንኳን ደስ okay እሺ።
እሺ ጀዛከላህ ኸይር አዲሶ። ታላቁ ካለ ቀጥል።
ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ? ኡስታዞችም ወንድሞቼም እንዲሁም ቃል ሰላም ብያለሁ ሁላችሁንም። ቃል በጣም ደስ ብሎኛል፣ በጣም ከሚባለው በላይ ማለት ነው። እጅግ በጣም ነው ደስ ያለኝ። ምክንያቱም ያው በጣም በቅርቡ ጠብቅ ነበር እና actually እኔ መጀመሪያ አይደለም ስጠብቅ ታውቂያለሽ። ከዚህ በፊትም የሆነ በጣም ጫፍ ላይ ደርሰሽ በቃ ዛሬ ሻሃዳ ትይዛለች እያልኩ ነው ያመለጥሽን እና እንደገና ደግሞ በቅርቡም ደግሞ ባየሁብሽ አንዳንድ ነገሮች ምናምን Expect አደርግ ነበረ። አላህ ፈቅዶ እንግዲህ ዛሬ ሆኗል ቀኑ እና በጣም ነው ደስ ያለኝ። በጣም አላህ ያጽናሽ። ዋናው ትልቁ ነገር መግባቱ አይደለም፣ ጽናቱ ነው ትልቁ ነገር እና አላህ ያጽናሽ እላለሁ። በእርግጥ በጣም ጠንካራ ሴት ነሽ። ለመምጣትም ብዙ ቆይተሻል፣ ማለት ብዙ ጊዜ ስታጠኝ ቆይተሻል፣ ብዙ ጊዜያትን ቆይተሻል እና ቀለል ያለ መንገድ አይደለም የተጓዝሽው፣ ታውቂዋለሽ አንቺም እና በጣም ነው ደስ ያለኝ። ያው በቅርቡ ነው I think ቴሌግራም ላይ ምናምን እንደዚህ ማውራት የጀመርነው በ group በኩል ምናምን እና በጣም ደስ ብሎኛል። ትልቅ ነገር ነው ዛሬ ያየሁት ማለት ነው። አላህ ያጽናሽ እና ጃንም መብሩክ ብያለሁ። በቃ።
እሺ ጀዛከላህ ኸይር። ኡስታዝ ተመልሷል።
አዎ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚመች ቦታ አይደለም ያለሁት፣ ለዛ ነበረ ሳዳምጣችሁ ነበረ ራቅ ብዬ ማለት ነው በ earphone። ቃል በጣም ነው ደስ ያለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። አንዳንድ ጊዜ ምን እንደሚሰማኝ ታውቃላችሁ? ውስጣቸው የሰለሙ ሰዎች አሉ። በጣም አሁን የ social media ላይ በጣም እየተጨናነቀ ያለ ውስጣቸው የሰልምና ውጫቸው ያልሰለመ ሻሃዳ ያልያዙ ግን በቃ እስልምና ሲነካ የሆነ ነገር የሚያደርጋቸው ሰዎች እያየው ነው ያለሁት። ለምን በቃ ውሸት አይወዱም፣ ከውሸት ጋር መቆም አይችሉም። እስልምና ከኛ የሚሰሙት እኛ የምናምንበትና የምንለውን ነገር በትክክል የተገነዘቡ ሰዎች ሌሎቹ ሰዎች እዛ ዳር ላይ ሆነው የሆነ ነገር ስለ እስልምና በሚያወሩበት ሰዓት ላይ no ይላሉ፣ ይቆጣሉ፣ አይሆንም ይላሉ። በቃ እስልምና እንዲነካ የማይፈልጉ ሰዎች አሉ። ከዛ ውስጥ አንዷ ቃል ነበረች። ራሱ በጣም ትቆረቆራለች፣ እንትን ትላለች። እስልምናን attack የሚያደርጉ ኡስታዞችን attack የሚያደርጉ ወንድሞችና እህቶችን attack የሚያደርጉ በቃ ያለ አግባብ ነው፣ ያለ ስማቸው ነው፣ ለምን ፖለቲካ ይሰራባቸዋል፣ ለምን ይዋሽባቸዋል ብላ ከቆሙ ሰዎች መካከል አንዷ ቃል ነበረች። እና ይገርመኝ ነበር። አንድ ቀን በቃ ሁል ጊዜ እኔ ዱዓ አደርግላቸዋለሁ ለእንደዚህ አይነት ሰዎች። አሁን ደግሞ በጣም እየተበራከቱ መጡ። እኔ ከ12 በላይ ሰዎችን አውቃለሁ እንደዚህ አይነት ሰዎች የፌስቡክ ላይ ያሉ ናቸው። አጠቃላይ social media ላይ ያሉ ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች እና እንዲህ አይነት ነገር ነበራቸው። እና አንዳንዴ እኛ የምንለው እሱ ነው። ቢሰልሙ እሰየው ነው። ወንድምና እህቶቻችን ቢሆኑ አጀር ቢያገኙ ከእሳት ነጃ ቢሆኑ ምናምን በጣም ነው ደስ የሚለን። ካልሆነ ደግሞ ለእስልምና positive mental attitude ይዘው በእስልምና ላይ ያላቸው misconception አጥርተውና አንጽተው በስነ ስርዓት ተከባብሮ መኖር ይቻላል የሚል መርህ ነበር እኔ ነበረ እና በጣም ነው ደስ ያለኝ። በቅርብ ቀን እንደውም Good Idea ከሰለመን እንጃ 2 ወር ወይ 3 ወር ቢሆን ነው እሱ ሲሰልም እንደ አስተማሪ እኮ ነበረ ሲያስተምረን ነበር ስለ እስልምና ሲያብጠለጥል፣ ሲያበሻቅጥ፣ ሲያነውር ነው የምናውቀው እስልምናን እንዴት እንደዛ ይደረጋል ብላ በጣም ተገርማ ቀን ከሌሊት በቃ እየተገረመች ነበር። ይህን ጥያቄ መልስ፣ ይህን ጥያቄ መልስ ምናምን ስትለው ነበር። እና በኋላ ላይ ያው ነገሮች እየተሸረሸሩ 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 ለዚህ ደረሰች ማለት ነው። ለዛ ነው አንዳንድ ጊዜ ምን ይሆናል መሰላችሁ ውስጣችሁና ውጫችሁ አንድ አይሆንም። የሆነ ሰዓት ላይ ውስጣችን ሌላ ነገር ነው የሚለን። ክርስቲያን እያለን ሁላችንም የነበርነው ባህሪ ነበረ። ራሱ ውስጣችን እስልምና ነው ያለው፣ ውጫችን ግን ዝም ብለን እንሰድበዋለን። አንዳንዴ እስልምና እንነቅፋለን፣ እንሳደባ። ግን ለምን እንደምናደርግ ራሱ አያውቅ እንትን የለንም። አንዳንዴ ይረብሸናል ውስጣችንን፣ ህሊናችንን ያቆስለዋል። ራሱ ልክ እንዳልሆንን እየገባን የሆነ ነገር በቃ ማህበረሰብ፣ ቤተሰብ በቃ ጭፍን ፍቅሩ ራሱ የነበረን background ኣችን ላይ የነበረው ዳራችን ላይ የነበረው ክርስትናው ራሱ የሆነ የሚይዘን ነገር አለ። በቃ ጭፍን የሆነ ፍቅር አለ ለዛ ለያዝንበት ነገር እና ለምንሰማው አዲስ ነገር ደግሞ ጭፍን ጥላቻ አለ። ያ ነገር ብዙዎቻችንን ተብትቦ ይዞን ነበረ እና አልሐምዱሊላህ በጣም ነው ደስ ያለኝ። እንኳን ደህና መጣሽ። እንዲሁ አንቺን እንደ አምላካችን አላህ ሂዳያ ሰጥቶ እንዳመጣሽ ሌሎች ወንድሞችና እህቶችን እንደዚህ እናንተ የምንላቸው ወንድሞችና እህቶች መሆን የሚችሉትን አላህ በቅርብ ቀን ያምጣቸው። ስም አልጠቅስም፣ ታውቃላችሁ። አሁን social media ላይ በጣም አሉ የቃል አይነት አቋም ያላቸው በጣም እስልምናን የሚደግፉ ለእስልምና የሚቆረቆሩ ነው ውሸት ነው እስልምና ላይ የሚለጠፈው ነገር ውሸት ነው ምናምን ነገር ብለው ለእስልምና የሚቆረቆሩ ሰዎች አሉ። አላህ ያምጣቸው ኢንሻአላህ። ጊዜ የሚፈታው ጉዳይ ነው። ላላህ መስጠት ነው። እኛ ቃል ትሰልማለች ብዬ ሻሃዳ ትይዛለች ብዬ ማስብበት ሁለት point ሁለት ጊዜዎች ነበሩ። አንደኛው ጊዜ አልሆነም። ሁለተኛው ጊዜ በቅርብ ቀን ትሰልማለች ብዬ የራሴን ግምት ሰጥቼ ነበር፣ አልሆነም። ከዛ በኋላ ደግሞ ዝም ብላ ነው የምትኖረው፣ በቃ ማለት ጥሩ ሰው ሆና ተከባብረን መኖር እንችላለን ከምላቸው ሰዎች ውስጥ አንደኛዋ ነበረች። ግን የኔ ነገር አልሆነም። የአላህ ነገር ሆነና ቀደመኝ። ይሄ ነው ያለው ነገር። በጣም ደስ ብሎኛል። አላህ ጽናቱን ይወፍቅሽ። እንግዲህ እንደምትማሪ ትምህርት ቁርአን እንደምትቀሪ በደንብ ደግሞ ከሙስሊም ወንድሞች እናቶች ጋር በደንብ collaborate አድርገሽ ብዙ ነገር እንደምትሰሪ፣ ወደፊት ዳኢ እንደምትሆኝ፣ ሰዎች ወደ ኢስላም እንደምትጣሪ ኢንሻአላህ በአላህ ተስፋ አለን። በጣም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሲያ አሁን ማውራት ትችያለሽ የምትችይ ከሆነ። አሲያ አለሽ? እሺ እስሚዞ ቀጥል። እስሚዞ አለክ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መርሐባ፣ በጣም ደስ ብሎኛል። እንግዲህ ቅድም አዲስ እንዳለችው እያወራን ነበረ ቀንም እና ያው የቃል ነገር የሁላችንም ጋር እንትን እያልን በቃ ትጠይቃለች ምናምን ብዙ ነገር እና እኔ ብዙ ጊዜ እከታተላት ነበር እዛም እያለች ማለት ከዛ ወገን live ኦች ላይ ምናምን እያለችም ማለት logical ነው ይሄ ግን አግባብ ነው እያልኩ አወራት ነበር አንዳንዴ በውስጥ እና ቶሎ የምትመለሰው ነገር አለ። በቃ ስሜታዊ ስለሆንኩ ነው ምናምን የሆነ መጥፎ ቃላቶችም ስትጠቀም አይ ስሜታዊ ስለሆንኩ ነው እንጂ በቃ ልክ ነህ በቃ እስኪ ምናምን ትለኝና ነገም እዛ ቦታ ላይ ሳገኛት ኧረ ዛሬ ምናምን ስላት በቃ የሆነ ቶሎ የመመለስ ነገር ነበራት። ጥያቄዎችን የመረዳት፣ ጥያቄዎች ካልተረዳች አልተረዳውም ብላ የመጠየቅ ምናምን ባህሪ ነበራት እና ቃል በጣም ስለመጣሽ ወደ እስልምና በጣም ደስ ከሚላቸው ሰዎች መካከል በጣም መካከል ነኝ። በጣም ደስ ብሎኛል። አላህ ስብሐነሁ ወተዓላ የፈቀደውን በዚህ መንገድ ይመራል። እንግዲህ እስልምና ውስጥ ከመጣሽ በኋላ አልነግርሽም፣ already በጣም ብዙ ስለተላመድን እንዲህ ነው እስልምና እንዲህ ነው ማለት አልችልም እና ግን በጣም ደስ ብሎኛል ስለመጣሽ። አላህ ጽናቱን ይስጥሽ፣ ለእኔም አላህ ጽናቱን ይስጠኝ፣ ለሌሎችም ሰዎች ሰበብ ሂዳያ የምትሆኝ አላህ ያደርግሽ። ለሁላችንም እንደዛ የምንሆን ያደርገን። ለቤተሰቦችሽ፣ ለዙሪያሽ ያሉት የምትወጃቸው እንዲሁም ደግሞ ከአንቺ ጋር በፊት ሁነው ክርስትናን ሲጣሩ ምናምን የነበሩት ሰዎችም አላህ የአንቺን ፈለግ የሚከተሉ ያድርጋቸው። ይበቃኛል ኢንሻአላህ።
እሺ ጀዛከላህ ኸይር እስሚዞ። ሳላ አለክ? ሳላ ሳላ ሳላ።
ወይ ሰላም አለይኩም፣ እሰማለሁ።
አለይኩም አሰላም፣ ትሰማለህ? ቀጥል።
አይ እሺ፣ ሰላም አለይኩም ሁላችሁም እዚህ ውስጥ ያላችሁ። የእህታችን ቃል ሙስሊም እህታችን ስለሆንች እጅግ በጣም ደስ ብሎኛል። ይህንን ቀን ለረጅም ጊዜ እየጠበቅን ነበረ የአንቺን ሸሃዳ። አላህ ሱብሓነሁ ወተዓላ እንኳንም ወደ ዲነል ኢስላም አመጣሽ። እንግዲህ ቃል ልክ እንደ ሌሎች እንደሚያደርጉት እስልምናንም ክርስትናንም እንደዚሁ ከተለያዩ ሰዎች ሰምታ አይደለም ስትከተል የነበረው፣ በመስማት ሳይሆን ቀረብ ብላ በማንበብ ነበረ ሁሉንም ስታጠና የነበረው። እስልምናንም የተለያዩ መጽሐፍቶችን በ hard copy እየገዛች ከዚህ ከኢትዮጵያ እያስመጣች ነው ያጠናችውና በደንብ ክርስትናንም ጠይቃ የተለያዩ ዲያቆናቶችን እንዲሁም ደግሞ መምህራን የሚባሉትን ጠይቃ ነው ዛሬ ላይ የደረሰችው። እና ያው ሁላችሁም ከታች ያላችሁ ምናልባት ለመስለም እንትን ላይ ያላችሁ ልጆች recommend የማደርጋችሁ ነገር ምንድን ነው? እስልምናን ለማጥናት ስታስቡ ሩቅ ካለው ጠላት አይደለም መስማት ያለባችሁ። ጠላት ስለ እስልምና መልካም ነገር ሊነገራችሁ አይችልም። ስለዚህ ልክ እንደ እህታችን ቃል ቀረብ ብላችሁ ከምንጩ ከትክክለኛው ከእውነተኛው ቦታ ከኛው መጽሐፍቶች ቀረብ ብላችሁ ራሳችሁ ብታነቡ ሻሃዳ እንኳን ባትይዙ ለእስልምና ጥሩ ነገር ይኖራችኋል። እስልምና ብሎ ማለት የሚዲያ ላይ ያሉ አካላት ስም የሚያጠፉት ሃይማኖት እንዳልሆነ ትረዳላችሁ። ዘመቻ የተከፈተበት ሃይማኖት እንዳልሆነ በደንብ ታውቃላችሁ። ስለዚህ ይሄ ለእናንተ የማደርገው just suggestion ነገር ነው፣ recommend የማደርጋችሁ ነገር ነው እና ቃልን ረጅም ጊዜ ነው የማውቃት። በጣም ደስ ብሎኛል። አንድ ዓመት ወይ 2 ዓመት ምናምን ይሆናል I think እና ወደ social media በተለይ ወደ ቲክቶክ ከመጣም በኋላ ጀምሮ ነው የማውቃት እና የተለያዩ በእምነት ዙሪያ ቤቷን ከፍታ ነው እኔና ኢምራንን እንዲሁ ደግሞ ሌሎች ወንድሞች እዚህ ውስጥ ያላችሁ ያስገባች ጥያቄ ስትጠይቅ የነበረው። እና ኢምራን ወንድም ኢምራን በጣም ነው እንግዲህ ብዙ ነገር የለፋው። አላህ ጀዛህን ይቀበልህ። እንዲሁም ደግሞ ብዙ ነገራቶችን እንትን ያሳየዋት እነ ጃቢር ኡስታዞች እዚህ ውስጥ ያሉትም ያ ሁላችሁንም አላህ ስብሐነ ወተዓላ መልካም ስራችሁን ይቀበላችሁ። እነ ፒኬ እህቶችም እነ አሲያ እና ኤደን ሌሎቻችሁም አላህ ስብሐነ ወተዓላ ይሄንን ታላቅ ቀን እንድናይ ያደረገን በእናንተም ጭምር ስለሆነ ባረከላሁ ፊኩም። ያው በአጭሩ ለማለት የምፈልገው ይሄንን ነው። ሀሳቦች አሉኝ። ሰው ሀሳቦችን እስቲ መጨረሻ ላይ አስቀምጣለሁ ኢንሻአላህ። እናንተ ቀጥሉ።
እሺ ጀዛከላህ ኸይር ሳላ። አሲያ አለሽ?
አዎ አለሁ፣ መጥቻለሁ። በጣም ይቅርታ ቃልዬ፣ በጣም ደስ ብሎኛል። መጀመሪያም ጓደኛዬ ነበርሽ በክርስትናም፣ ዛሬ ደግሞ እህቴ ሆነሻል። ከእህትም እህት አግኝቻለሁ ማለት ነው። በጣም ነው ደስ ያለኝ። ማለት ከእስልምና ውስጥ በገባች መች ነው የምትገባው ብዬ ጓጉቼ ከምጠብቃቸው አንዷ አንቺ ነበርሽ እና በቃ በጣም ነው ደስ ያለኝ። በጣም ማለት ነው ልቤ እየመታ ነው። እኔ በህይወቴ ሶስቴ ነው ልቤ የመታው የሰው ልጅ እስልምና ውስጥ ሲገባ ጊዜ ማለት ነው። አንዱ ጃቢር ነው፣ ሁለተኛ ደግሞ ሄራ ጓደኛዬ ናት፣ ሶስተኛው ደግሞ አንቺ ሆነሻል እና እንኳን ደህና መጣሽ፣ እንኳን እህቴ ሆንሽ። እህቴ ብቻ አይደለም ምርጥ ጓደኛዬ ትሆኛለሽ ብዬ ተስፋ አደርጋለሁ። እንኳን ደስ ያለሽ። በዚህ አጋጣሚ ፈቲም እንኳን ደህና መጣሽ፣ እንኳን ደስ አለሽ ብላሻለች። በቃ እኔ እንጃ በጣም ደስ ብሎኛል። ጀዛኩሙላህ ኸይረን ወንድሞቼ ኡስታዞቼም ማለት ነው። ጀዛኩሙላህ ኸይረን ማለት ለዚህ አደርሷቸዋታል ከአላሁ ስብሐነ ወተዓላ በታች ማለት ነው። ከዚህ በኋላም ኢንሻአላህ ጠንካራ ሆነሽ በቃ እስልምና ሲነካ ጊዜ ከእስላሞች በበለጠ አንቺ ነበርሽ የምትከራከሪው እህቶች ሲነኩ ማለት ነው። እና እስልምና ላይ ሆነሽ ደግሞ ከዚህ የበለጠ ትሰሪያለሽ ተምረሽ በደንብ በቃ እንደነ እህቴ ዘህራ ትሆኛለሽ ብዬ ተስፋ አደርጋለሁ። ከዛም የበለጠ ማለት ነው። አላህ ያጠንክርሽ የኔ ውድ፣ መጨረሻሽን ያሳምርልሽ ዱዓዬ ነው። ይህን ያለኝ ነገር አፎን ካበዛውባችሁ።
እሺ ጀዛክላህ ኸይር። ያው ምንድነው ስለሚሰልሙ ሰዎች ስናስብ ወይ ደግሞ ስናይ ቀላል ይመስላችኋል። አሁን ቃሊ እንዲህ በውጭ ምናምን ነገር እንትን እንደምትለው አይደለም። በውስጥ በጣም ታግላለች፣ በጣም ታግላለች፣ በጣም ብዙ ነገር ለፍታለች እና ያው መጨረሻ ላይ አላህ የፈቀደው ነገር ነው የሆነው። አልሐምዱሊላህ እስልምናን ተቀብላለች። እንኳን ደስ አለሽ፣ እኔና መላው የሰቆጣ ሕዝብ እንኳን ደስ አለሽ ብሎሻል ቃሊ። አላህ እስቲቃማውን ይስጥሽ፣ አላህ ጽናቱን ይስጥሽ። አላህ like ሞታችንን የሁላችንንም ያንቺንም እስልምና ላይ ያድርገን የሚል መልእክት አለኝ። ቃሊ አሁን ወደ አንቺ በቀጥታ እንግባ።
እሺ ጃ መጀመሪያ ከምስጋና ልጀምር መሰለኝ አይደል?
ጀመሪያ የሰቆጣን ነዋሪዎች ከማመስገን ጀምሪ።
እሺ ካልተሰማ earphone አጥልቄ ስለሆነ ማወራው አውልቂ በለኝና አውልቄ አወራለሁኝ። በመጀመሪያ ደረጃ እዚህ ላይ እሺ፣ በመጀመሪያ ደረጃ እዚህ ላደረሰን እስከ ሰዓት ድረስ ለጠበቀን ለዓለማቱ ጌታ ለአላህ ምስጋና ይገባው። ስለ ሁሉም ነገር አልሐምዱሊላህ ረብል ዓለሚን። ከዛ በመቀጠል ደግሞ እዚህ ጋር ያላችሁ እህት ወንድሞች በፊት ጀምሬ የማውቃችሁ አሲያ ፈቲ ቤት ስትከፍቱ ሁሌም ነይ ጠይቂ እያላችሁ ማለት እኔ ቃል የለኝም ለእናንተ። በቃ ጥያቄ እንድጠይቅ መንገድ የከፈታችሁልኝ ከሁል ጊዜም ከጎኔ የሆናችሁ እስከ ዛሬ ሰዓት ድረስ አብራችሁኝ ሁል ጊዜም ፈቲና አሲ ሁሌም የምወዳችሁ የማከብራችሁ እህቶች ናቸው። ታውቂያለሽ አስዬ የኔ ውድ እናንተን በጣም ነው የማመሰግነው። ከዛ በመቀጠል ደግሞ ሳላና ኢምሩ እኔ በፊት ቤት ከፍት ነበረ። ቤት ከፍቼ ጥያቄ በምጠይቅበት ሰዓት እነሱ ነበሩ መጥተው የሚያስተምሩኝ፣ ብዙ ነገር ሲያስተምሩኝ። ሳላ ከቲክቶክ አልፎ በውስጥ በጣም ያስተምረኝ ነበረ። ታውቃለህ ሳላ በጣም ሀዲሳትን የምጠይቀው ሳላን ነው። እስልምና ላይ ምንም አይነት ነገር ልስማ ሳላ ይሄ እኮ እንደዚህ ሆኑ ምናምን፣ እኔ በጣም አፌ ባለጌ ነው። አንዳንዴ የምሳደባለሁ። ስሳደብ ሁላ እኔ ምንም አይልም ነበረ፣ እንደ አይቆጣም፣ የሆነ ብቻ ክፉ ፊት አሳይቶኝ አያውቅም። ሳላ ሁልጊዜም እኔ ለምጠይቀው ጥያቄ መልስ ይሰጠኝ ነበረ። በዚህ አጋጣሚ በጣም ላመሰግን የምወድ ወንድም ነህ አንተና ኢምሮ በጣም መንገድ የከፈታችሁ ልጆች ናቸው። በተለይ ሀዲሳት ላይ የሚነሱ ሀሳቦች በቃ የሆነ አላደለ እኔ ጥንካሬ እንዲኖረኝ ይህ ሀዲስ እኮ እንዲህ ነው ብዬ እንድረዳ መጀመሪያ መንገድ የከፈታችሁልኝ እናንተ ናችሁ። እናንተ በከፈታችሁልኝ መንገድ ነው ተጉዤ ራሴን ያጠናቀርኩት ማለት ነው። በጣም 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 ላመሰግናችሁ እወዳለሁ። በተለይ ሳላ ለምን በጣም ደከመኝ ሰለቸኝ ሳትል ነበረ ስታስተምረኝ የነበረው። ከቲክቶክ አልፎ በውስጥ በጣም ታስተምረኝ ነበረ። እኔ ስሳደብም ሳደባለሁ እኔ አልዋሽም። እስልምናን እዚህ መጥቼ ጥያቄ እንኳን መልሳችሁልኝ ቤት ከፍቼ የምሳደብበት ሰዓት አለ። አንዳንዴ እንደዚህ ነው የሚያደርጋችሁ፣ ማለት ፈልጌው ሳይሆን በቃ ውዥንብርብርብር ነው የምትሉት እና በዛ ሰዓት ከዚህም ከዛም ሲሉኝ ግራ ይገባኝና እሳደባለሁ፣ አላስፈላጊ ነገር እናገራለሁ። በጊዜው የራሴን ስሜት ነበረ የምከተለው እንጂ ሰዎች ምን ይሰማቸዋል የሚለውን አላይም ነበረ። ስለዚህ አላቅም፣ ካስቀየምኳችሁም በዚህ አጋጣሚ ይቅር በሉኝ። ፒኪ፣ እስሚዞ፣ ኢብራሂም ሁላችሁንም በጣም ነው የማመሰግነው። ቃል የለኝም። ሁልጊዜም ጥያቄ ስጠይቃችሁ በስነ ስርዓት ነበረ የምትመልሱልኝ። ስሳደብም ስናገርም ማለት የኔን ንግግር አታዩም። ሁልጊዜም ጥያቄ ላይ ትኩረት አድርጋችሁ ስለምትመልሱልኝ። ከዛ በቀጥል ኡስታዝዬ በጣም በጣም ማከብርህ የምወድህ ኡስታዝ ነህ። በጣም በተለይ ክርስትና ላይ ያሉትን ነገሮች እንድረዳ፣ ማለት መጽሐፍ ቅዱስ ላይ ያለኝ እይታዎች ሰፋ ብለው እያንዳንዱ ነገሮች እያንዳንዱን ጥቅሶች የሆነ ተንተን አድርጌ እንዳይ ያደረገኝ አብዛኛው ያንተ መጽሐፍቶች ነው። ያንተ መጽሐፍ ካነበብኩ በኋላ ብዙ ነገር ተለውጫለሁ። ማለት እንደ በፊቱ አይደለም። በቃ ያለኝ አመለካከት ሰፋ ብሏል። እያንዳንዱ ጥቅስ ይሄ እኮ እንዲህ ነው እያልኩኝ እንድረዳ አድርጎኛልና በጣም ያንተ መጽሐፍቶች በተለይ በጣም በጣም ነው የጠቀሙኝ። እና ኡስታዝ በዚህ አጋጣሚ በጣም ማመሰግንህ የምወድህ ኡስታዝ ነህ። ከዚህ በላይ ለዲናችሁ የምትሰሩ የምታገለግሉ ያድርጋችሁ። ሳላህም ኢምራንም በጣም የምትችሉ ልጆች ናችሁ። ማለት ከዚህ የበለጠ ትሰራላችሁ ብዬ አምናለሁ። በጣም ጎበዞች ናችሁ፣ ትችላላችሁ። ከዚህ የበለጠ ለእስልምና ለዲናችሁ የምታገለግሉ ያድርጋችሁ። በርቱ፣ ጠንክሩ። እንግዲህ እኔንም አላህ በእስልምና ያጽናኝ። ከዛ በመቀጠል ደግሞ በቅርብ ጊዜ ካወቅኳቸው እህቶች ኤዱዬ፣ ሪም፣ እሷ ያው comment ናት፣ ብዙ ጊዜ አትገባም፣ ብትገባ ደስ ይለኛል። አንድ በጣም መወዳት እህት አለች። ኤዱ፣ ሪም፣ ጃ ሁል ጊዜም ከጎኔ ሆነው አይዞሽ አለንልሽ የሚሉኝ የሚያበረታቱኝ። እኔ ታውቃለህ ጃ ለእናንተ ቃል የለኝም። እናንተ የማታውቁት እኛ የምናውቀው ብዙ ነገር አለ። በውስጥ በጣም ሲያግዙኝ የነበሩ፣ ሲደግፉኝ፣ አይዞሽ በርቺ ጠንክሪ እያሉ እስካሁኗ ሰዓት ደቂቃ ድረስ አብረውኝ ሆነው ሲያበረቱኝ ሲያጠነክሩኝ የነበሩ እህቶች ናቸው። በጣም ነው የሚጨንቀው። እዚህ ጋር መጥቼ እንደማወራው አይደለም። በነገራችን ላይ በጣም ይከብዳል። እኔ በህይወትሽ ቃል ምንድነው ከባዱ ነገር ብትሉኝ ክርስትናን ለቆ በቃ ክርስቶስ አምላክ አይደለም ብሎ እስልምና ውስጥ መግባት ነውና በጣም ነው የሚከብደው። የኖራችሁበትን ያደጋችሁበትን ሃይማኖት መልቀቅ ማለት ነውና እኔ ኤዶ ታውቃለች፣ ኤዶ እየጨነቀኝ ነበር የምላት፣ በቃ ፈልጌው እስልምና ውስጥ የተቀብሎት እንኳን እዚህ ጋር መጥቼ ማውራት አልችልም ነበር። ኤዱ ይጨንቀኛል፣ እሪ ምን ላድርግ ነበር የምላት እና በቃ አንዳንዴ በጣም ሲብስብኝ አለቅሳለሁኝ እና አይዞሽ በርቺ አለንልሽ እያሉ እነ ጃ፣ እነ ኤዱ፣ እነ ሪም፣ በቃ እነ አሱ ሁል ጊዜም ያበረታቱኝ ያጠነክሩኝ ነበረ። በዚህ አጋጣሚ በጣም የምወዳችሁ ሰዎች ናቸው። ፈጣሪ ረጅም እድሜ ጤና ይስጣችሁ። ከዚህ የበለጠ ደግሞ ለዲናችሁ የምታገለግሉ ያደርጋችሁ። ፒክዬ ወንድሜ በጣም ነው የማመሰግነው። መሰረታዊ የእስልምናን ትምህርት በቅርብ ጊዜ በጣም አሁን አሽሃዱ ላይ ላኢላሃ ኢለላህ ማለት ምን ማለት ነው ብሎ ተንተን አድርጎ ስለ ነበዩም ሀዲሳት በጣም በቅርብ ጊዜ ሲያስተምረኝ የነበረ ወንድም ነው። አንተንም በጣም ነው የማመሰግነው። ሰው እንዳረሳ። ከዛ በተረፈ ደግሞ ፍፄ ወንድሜ፣ የኔ ወንድም፣ የኔ መልካም ወንድም በጣም ነው የማመሰግነው። እሱም ከድሮ ጀምሮ ሁሌም ከጎኔ ሆኖ የሚያበረታታኝ የሚያጠነክረኝ ወንድም ነው። ከዛ በተረፈ ደግሞ ሙሉ ሙስሊሞች ከታች ያላችሁት ሁሌም ቃልዬ ዱዓ እናደርግልሻለን አይዞሽ ምናምን የምትሉኝ ሁላችሁንም ሙስሊሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ ትለያላችሁ። እስከዛሬ ለሰደብኳችሁ፣ አላስፈላጊ ቃላት ለተጠቀምኩት ሁሉ ይቅር በሉኝ። እኔ አውቄ አይደለም እስልምናን የምሳደበው የምናገረውም። በቃ አንዳንዴ እንደዚህ ነው፣ ወፈፍ ነው የሚያደርጋችሁ። በነገራችን ላይ በጣም የሆነ stress ውስጥ ስትገቡ፣ ጭንቀት ውስጥ ስትገቡ ምን እንደምታደርጉ ራሱ አታውቁትም። እና ብዙ ጊዜ ካያችሁኝ እኔ እንጃ ሰው ይታዘበኛል ብዬ አምናለሁ። አንዳንዴ አላስፈላጊ ነገር አደርጋለሁ። በቃ ጥያቄ እንኳን ተመልሶልኝ ቤቴን ከፍቼ እሳደባለሁ፣ እስልምና እንደዚህ እተቻለሁ። እንደዛ የማደርገው ግን ወድጄ አይደለም፣ በቃ ስለሚጨንቀኝ በቃ ልክ ነው ብዬ ላለመቀበል ነው ማለት ነው። እውነት ሆኖ ገብቶኝ ያን ነገር ግን በቃ በፍጹም ልቀበለው አልፈልግም ነበረ። ራሴን ለማጠናከር ሞክር ነበረ። ግን ሁልጊዜም እውነት እውነት ስለሆነ እውነት አሸንፏል። ዛሬ ላይ ደርሻለሁ። ከዛ በመቀጠል በቅርብ ጊዜ ካወኳቸው እህቶች አድዬ የኔ እህት፣ የኔ መልካም እህት፣ የኔ ጠንካራ እህት፣ እሷም እንደዚሁ ከጎኔ ሆና ስታበረታታኝ አይዞሽ፣ በርቺ፣ ጠንክሪ፣ ሁልጊዜ አለሁልሽ የምትለኝ እህት ናት። ለአንቺ ቃል የለኝም። አንቺ በጣም ጠንካራ ሴት ነሽ እና በርቺ፣ ጠንክሪ። ያው አንዳንዴ ሰዎች ጥንካሬያችንን ሲያዩ ሊሰብሩን ይሞክራሉ። ስለዚህ በማንም ተራ ሰው እንዳትሰበሪ። አንቺ በጣም ጀግና ሴት ነሽ፣ ለብዙዎቻችን አርአያ ምሳሌ የምትሆኝ ነሽ እና የኔ ውድ እህት ጠንክሪ ነው የምለው። ከዛ በተረፈ ሰውን አላቅም፣ የረሳው ሰው ካለ ግን በጣም በተለይ ሳላ፣ okay፣ Good Idea።
Good idea.
እሱም ያው ከዚህ በፊት ወደ እስልምናን በማቅበት ሰዓት እሱ ነበረ መሐመድ እኮ እንዲህ ነው እንዲህ ነው እያለ ይስበኝ ነበረ።
በጣም ይስበኛል። አለ አይደለ ክርስቲያን እንደሆን ብዙ ሀዲሳቶችን ግን እስልምና ውስጥ ከገባ ወዲህ ደግሞ ጸጽተው መሰለኝ አለ አይደለ እንድገባ መንገድ ይከፍትልኛል። በጣም የሚመክር ወንድም ነው። በጣም ትህትና አለው። ተረጋግቶ ነው የሚናገረው። ልክ ወደ ክርስትና እንደመለሰኝ ብሎ አሁንም ወደ እስልምና እንድገባ በተረጋጋ መንፈስ ያወራኝ ነበር። አይዞሽ፣ በርቺ፣ ጠንክሪ ይለኝ ነበረ። ግን ያው ዛሬ እዚህ ደርሻለሁ። ያው ሁሌ እንደምወደው ወንድም ነህ። ለምን ከድሮ ጀምረህ ስላስተማርከኝ ኡስታዝ ወሂድ፣ ጃቢር፣ ኤዱ፣ እሪም እኔ ለእናንተ ቃል የለኝም። ሁሌም ቢሆን አላቅም፣ እኔ እንጃ እናንተ ትለያላችሁ። ሁሌም ከጎን የሆናችሁ አይዞሽ በርቺ ስትሉኝ የነበራችሁ፣ ስታጠነክሩኝ የነበራችሁ፣ ሲከፋኝም ሲደብረኝም አብራችሁ ሆናችሁ ከጎኔ ለነበራችሁ እህት ወንድሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ። Thank you።
እሺ፣ ያው ሳናውቀው ሁሉም ሰው በውስጥ እየተረባረበ ነበር እና በነገራችን ላይ እስልምና በጣም የምወደው ነገር ደስ ይላል ፍቅራችሁና ፍቅራችን እንግዲህ ለሁሉም አይነት ሰው ይሁን፣ ያው ለሚሰልም ብቻ ሳይሆን እንዲሁ እስልምናንም አውቆ እስልምናን ሳይቀበሉ በሰላም ከኛ ጋር ተከባብሮ ለሚኖሩም ይሁን ለሁላችንም። ያው ስለ ቃሊ ሳስታውስ last time ላይ የመጨረሻ turning point ነበራት። በቴሌግራም አውርተን ነገ ሻሃዳ ይዛለሁ ብላኝ ያው የሆነ ፖለቲካ ተፈጠረና ያው እስልምናውን ጥላው ሄደችና በአንዴ ሚካኤል አባቴ ገብርኤል እንደዚህ ምናምን ማለት ጀመረችና በጣም በቃ በጣም አዝኜባት ነበር። በጣም ማለት የሆነ ውስጤ በጣም ተሰብሮ ነበር። ግን አንድ የማውቀው ነገር አለ። አንድ በጣም የማውቀው ነገር አለ። ያ የማውቀው ነገር ምን እንደሆነ ታውቃላችሁ? ሰው እስልምና ልክ እስልምና ላይ መጠየቅ ጀመራችሁ ማለት ሻሃዳ ወደምትይዙበት ቀን እርምጃ ጀመራችሁ ማለት ነው። ቀረፋፋ ልትሆኑ ትችላላችሁ፣ ፈጣን ልትሆኑ ትችላላችሁ። መጨረሻችሁ እስልምና ነው። ገባችሁ አይደለ? ሰው ደግሞ ልክ ስለ ክርስትና መጠየቅ ሲጀምር ደግሞ ምን ማድረግ ይጀምራል? ወደ ክርስትና ወደሚወጣበት መንገድ ጉዞ ጀመረ ማለት ነው። እና ያንን ነገር ስለማቅ ተስፋ አልቆርጥም ነበር። እና አልሐምዱሊላህ ዛሬ እንግዲህ ያው ከብዙ ትግል በኋላ እስልምናን ተቀበለች። ያው ጥሩ ነገር ማለት ጥሩ ነገር ላይ እኛ ጋር input ታደርጋለች ብዬ የማምንባት ተስፋ የማደርግባት ሴት ናት። ከሰለሙ አይቀር ልክ እንደ ቃል የምትባል አይነት ሰለምቴ ነው የምትሆነው። እና እንግዲህ እኛ እናሰልማለን። እናንተ እንግዲህ mood ያዙ፣ ይመቻችሁ። እንግዲህ mood መያዝ የሚያዋጣ ከሆነ እንግዲህ እሱን እንተያያለን። እና ቃልዬ በቀጣይ እስቲ ከክርስትና እንድትወጪ ያደረገሽንና እስልምና እንድትቀበይ ያደረገሽን turning point ትነግሪናለሽ። ከዛ በፊት ግን ስምሽን መቀየር ትፈልጊያለሽ? ምናልባት አይመስለኝም፣ ግን ድንገት ልጠይቅሽ።
አላቅም እንግዲህ ስሜ ቃል ኪዳን ነው። እኔ ከእስልምና ጋር የሚጋጭ ከሆነ ችግር የለውም ቀይረዋለሁ። ግን የማይጋጭ ከሆነ ቢሆን ደስ ይለኛል። ልጃ ለክርስቲያናት ወንድሞች አንድ መልዕክት ላስተላልፍ።
እሺ ስምሽን እንጨርስና ኡስታዝ ቃል ኪዳን ስሙ ችግር አለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ድጋሚ መጥቻለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አዎ ከሸሪያው ጋር የሚቃረን ስም እስካልሆነ ድረስ ምንም ችግር የለውም። ቃል ኪዳን የሚለው ነገር ቁርአን ላይም ቃል ኪዳን የሚል ቃል ብዙ ቦታ ላይ አለ። ለምሳሌ ሱረቱ አል ኢምራን ምዕራፍ 3 ቁጥር 79፣ ሱረቱ አሕዛብ ምዕራፍ 33 ቁጥር 6 ወይ 7 አካባቢ ላይ የከበደ ቃል ኪዳንን ይላል። ቃል ኪዳን የሚል ብዙ ቦታ ላይ አለ። ነገር ግን እኔ ምላት ቃል ነው የምንላት የነበረው። ምናልባት አሁን መታወቂያ ላይ ምናምን የማይቀየሩ ስሞች አሉ። እኔ ብዙ ብዙ ወንድሞች እና እህቶች መታወቂያቸው ላይ እና ፓስፖርታቸው ላይ አይቀይሩም። ማለት ከሸሪያው ጋር የሚቃረን ነገር እስካልሆነ ድረስ የገብረ ማርያም ገብረ ምናምን የሚባሉ ነገሮች የክርስትናዊ የሆኑ ነገሮች ካልሆኑ በስተቀረ እንዲሁ ኢትዮጵያዊ ስሞች አሉ። አሁን ለምሳሌ አዲስ ዓለም፣ ቃል ኪዳን ምናምን እንደዚህ አይነት ነገር የመሳሰሉት መስከረም ምናምን የሚባሉ ነገሮች አሉ። ብዙ ላይ ያስፈልጋቸው ይችላል እንደዚህ አይነት ስሞች። ነገር ግን ከሙስሊሙ ጋር ለመግባባት ተግባቦት እንዲኖር የሙስሊም ስም ቢኖር ጥሩ ነው ከሚለው አንጻር ነው። እኔ ዝም ብዬ የራሴን ሀሳብ እሰጣለሁ። ሀሳቡን ከገዛ ትቀበለዋለች፣ ካልገዛት ደግሞ እንትን አትለውም። ቃል የሚለው በአረብኛ ከሊማ ነው። ራሱ ከሊማ ብትባል ደስ ይለኛል። ራሱ ማለት ነው። የራሱ ራሱ ወደ አረብኛ ቀየረ ነው ማለት ነው። ቁርአን ላይም ስላለ ማለት ነው። ካልሆነ ግን ሌላ የተሻለ ስም ደግሞ የምትለው እሷ የምትወደውን ስም ማድረግ ትችላለች። ከኛ ጋር ለተግባቦት ያክል ወይም ደግሞ ሌሎቻችሁም ጥሩ ስም ነው ይህ ስም ጥሩ ነው ብላችሁ እንደኔ ሀሳብ መስጠት የምትፈልጉ ካላችሁ ሀሳብ መስጠት ትችላላችሁ።
እሺ ሳላና ኢምራን ሀሳብ ካላችሁ ስጡና ወደ እሷ እንሄዳለን።
አይ እኔ የለኝም። የኡስታዝ ሀሳብ ገራሚ ነው። ቃል የሚለውም ደስ የሚል ስም ነው። ነገር ግን ኡስታዝ እንዳለው ከፈለገችም Islamic name ወይም ደግሞ ደስ የሚል ለመግባት የሚቀለን ስም ከፈለገች ይቻላል። ኡስታዝ ገልጾታል በደንብ። ጀዛኩሙላህ።
እሺ ሳላ። እሺ ቃሊ፣ እነሱ ይህንን ሀሳብ ሰጥቷል። አንቺስ ምን ትያለሽ? እሱን እንጨርስና ወደ እንትኑ ትሄጃለሽ፣ ወደ ምስጋና።
እኔ እናንተ እንደመረጣችሁት ያው እኔ ይሄ እናትና አባት ያወጡልኝ ስም ስለሆነ ቃል ኪዳን የሚለው ባይቀየር ደስ ይለኛል። ግን ደግሞ አይ ይሄ እስልምና የሚጋጭ ነው፣ ልክ አይደለም የሚሉም ከሆነ ቢያወጣው ደስ ይለኛል።
I think ችግር የለውም ብሏል። በቃ በዚህም መጽናት ይችላል ወይ ደግሞ ከሙስሊሞች ጋር ለመግባባት ኡስታዝ እንዳልሽ፣ ኡስታዝ ቀጥል።
አይ እንትን ካለ ውስጥ አሁን አዲስ ዓለም ስሟ አዲስ ዓለም ነው፣ አልተቀየረም። እንደውም ምክንያት ነው የሚሆነው ብዬ ነው የማስበው። ስሟ ምንድን ነው የሚለው ነገር ሰለምቴ ናት፣ convert ያደረገች ናት ተብሎ ስለሚታሰብ እንደውም ጥያቄ ሰው እንዲፈጥርበት ያደርጋል ብዬ አስባለሁ። ቃል ኪዳን የሚለው ማለት ነው። ስለዚህ እሷ ከወደደችው ቃል ኪዳን የሚለው ነገር በዛው መቀጠል እንችላለን ኢንሻላ። እኔ የኔ ሀሳብ ነው። ሸሪያው ጋር የሚቃረን ነገር የለውም። ሌሎቹ ደግሞ አስተያየት ይስጡበትና ኢንሻላ እንትን ትላለች ማለት ነው። Soundtrack ኳን ሳየው እንደዛ ነው። ራሱ ወደዋለች ስሟን ማለት ነው። ተወደዋለች ከሸሪያው ጋር እስካልተቃረነ ድረስ ራሱ ቢሆንልኝ የሚል ነገር ነው የሆነ ያነበብኩት።
እሺ ኡስታዝ I think በቃል ጸንቷል። ወደ እሱ ስላመዘነ በቃ ቃል ምስጋናሽን መቀጠል ትችላለሽ። አስቀጥለሽ ያው ማውራት የምትፈልጊውን ነገር ቀጥይ። እኛ አሁን አንቺን የመስሚያ ሰዓት ላይ ደርሰናል። ለመናገር ጥሩ የሆነ እንትን አግኝተሻል ብዬ ተስፋ አደርጋለሁ። በይ ቀጥይ። በቃ ለአንቺ መድረኩ ልልቀቅ።
እሺ ያው እንግዲህ ቀጣይ ምንድነው ለክርስቲያን እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ በዚህ አጋጣሚ በጣም ወዳችሁ ማከብራችሁ እህት ወንድሞች አላችሁ። በጣም አመሰግናለሁ እናንተን። ያው አንዳንድ የተቀየማችሁ ያዘናችሁብኝም መምህራን እህት ወንድሞች አላችሁ። እናንተ ያው ይቅር በሉኝ። ያው እንግዲህ መንገዳችን ተለያይቷል። ከዛ በተረፈ ደግሞ ያው አንዳንዴ እኔ ሳላቅ ሰውን አስቀይማለሁ መሰለኝ። ሳላቅ ተሳስቼ ያስቀየምኳችሁ ካላችሁ አፎ በሉኝ። እኔ አፎ ብያችኋለሁ። ለሰደባችሁ ለተናገራችሁ ልጆች ሁላ እኔ ይቅር ብያችኋለሁ። እናንተም ይቅር በሉኝ። እኔ ከአሁን በኋላ አዲስ ሰው ነኝ። ስለዚህ ይቅርታ ለማለት ብቻ ነው ጃዬ።
እሺ እንደተናገረችው ያው የተወሰነ ፍትጊያ ይኖራል። ከዛ በኋላ እኔ ዛሬ አዲስ መንገድ ላይ ነው ያለሁት። ትላንትና የነበረውን ማንነቴን ልክ ትላንትና እንደተውኝ እኔም ትቼው ያደረጋችሁብኝን ምንም ያደረግኩባችሁን ትቼ ይቅርታ አድርጌላችኋለሁ። እናንተም ይቅርታ አድርጉልኝ። እኔ ከዛሬ ጀምሮ አዲስ መንገድ ስለጀመርኩ ያው በትላንትና በተደራረግነው በተወቃቀስነው በተቆሳሰልነው ነገር እንግዲህ ደግመን አንወቃቀስ የሚል ጥሪ አቅርባለች። እንግዲህ ጥሪዋን ተቀብላችሁ ይቅር እንደምትባባሉ ይቅርታዋን እንደምትቀበሉ ተስፋ አደርጋለሁ። በመቀጠል ቃሊ ከክርስትና እንድትወጪ ያደረገሽ turning point ኦች ነጥቦች ካሉሽ፣ እንዲሁም እስልምና እንድትቀበይ ያደረጉሽ ነጥቦች ካሉ እነሱን በቀጣይ መቀጠል ትችያለሽ።
እሺ ጃ እኔ ጋ አዛን እያለ ነው፣ ጨርስና እቀጥላለሁ።
እሺ አዛን እያለ ነው። ዳኡቱል የሚለውን account follow አድርጉት። ያው የ follow challenge እንዳለ ታውቃላችሁ። ኢምራን እስቲ የምትሉትን በሉ። እኔ በደንብ አልያዝኩት የሚባለውን ነገር ወይ ሌሎቻችሁ ወይ አሲያም ካለሽ ወይ ታላቁም ካለክ ስለ account ኡ ያላችሁን ነገር አካፍሏቸው።
የምን account ነው?
የንግድ ባንክ
ያለውን ዳወቱል ኢስላምን follow አድርጉ ሀባይብ። በአንድ ወር ውስጥ 700,000 ከገባ ኢንሻአላህ ለኡስታዝ ወሂድ ሰለምቴዎች ለሰለምቴዎች ማለት ነው የ1 ሚሊዮን እንትን ይሰጣል ማለት ነው። እና follow አድርጉት በተቻላችሁ አቅም 2700 ሰው አላችሁ። አንዴ ቶሎ ቶሎ follow አድርጉ እሺ። ካልቻልኩበት አሰራጩ።
ቆይ እኔ ልድገምላችሁ መሰላችሁ። ዳወቱል አንቢያ Islamic ድርጅት ነው፣ organization ነው። የሚሰራው ምንድነው? ዳዕዋ ላይ ነው የሚሰራው፣ ክርስቲያን ወገኖቻችን በመጣራት ላይ የሚሰራው okay። እና ምን መሰላችሁ challenge ጀምሮ ቻሌንጁ ምንድነው? ይሄ የዳወቱል አንቢያ አሁን ፊት ለፊት የምታዩት ከሳላ ስር ያለው account ማለት ነው። እሱ account 700,000 follower ከገባ፣ 700,000 follower ሰው ካደረገ 700,000 ጊዜ ማለት ነው። ለኡስታዝ ወሂድ እንደምናውቀው ኡስታዝ ወሂድ የሰለምቴዎች መረዳጃ ተቋም አለው። ተቋሙ ስራው ምንድን ነው? ሰለምቴዎች ሲሰልሙ ሰልመው ከተቸገሩ ወይም ደግሞ ከተባረሩ ይደግፋቸዋል፣ ይደጉማቸዋል። እና ለእሱ ድርጅት 1 ሚሊዮን ብር ሰማችሁ፣ 1 ሚሊዮን ብር ነይተዋል ሊሰጡ ማለት ነው። እና ሁላችንም follow ይሄ በአንድ ድንጋይ ሁለት ወፍ ነው። አንደኛ ዳዕወቱል አንቢያን ረዳን፣ ደገፍን፣ እንዲሁም ዳዋቸውን አገዝናቸው። በተጨማሪ ደግሞ ተቋሙን ደገፍ። ተቋሙ ደግሞ ትልቅ ስራ እየሰራ ነው እንደምታውቁት፣ ሰለምቴዎች እየደገፈ ነው ያለው። ሰለምቴዎች ከሚወድቁ ይደግፋቸዋል። ስለዚህ ሁላችሁም እንዳያልፋችሁ ማለት ነው። ከሱም አልፎ ደግሞ መጀመር ማድረግ አለባችሁ። ከ follow ም አልፋችሁ account ውስጥ ግቡና ቪዲዮ አለ። ቪዲዮን share እያደረጋችሁ ለሰው አሰራጩት። ለምን ሰው ያንን ያየ follow እንዲያደርግ ማለት ነው። ስለዚህ follow አድርጉ፣ ቪዲዮዎችን like አድርጉ። ከዛ ደግሞ በደንብ አድርጋችሁ አሰራጩ፣ ተደራሽነት እንዲኖረው ማለት ነው። ባረከላሁ ፊኩም። ቀጥል ጃ።
እሺ ጀዛከላህ። ያው የተባለውን ነገር ሰምታችኋል። Follow አድርጉ። I think አንድ ወር ነው ምናምን የሆነ የተሰጠ ጊዜ ያለ ብቻ በዛ ጊዜ ውስጥ 700,000 ለማስገባት እንጣር። ኢንሻአላህ አላህ ያግዘን። ዛህሩ ማለት የምትፈልጊው ነገር ካለ ለአንቺ እድል ልስጥሽና ወደ ቃል እንመለሳለን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ምስጋና ሁሉ ለኃያሉ ጌታ አላህ ስብሐነ ወተዓላ የተገባ ይሁን። ቃልዬ እንኳን ወደ ቅኑ መንገድ አላህ ስብሐነ ወተዓላ መራሽ። አልሐምዱሊላሂ ረቢል ዓለሚን። በጣም ደስ ብሎኛል። ጠንካራ ልጅ ነሽ፣ አላህ ይጨምርልሽ። ታነቢ ነበረ፣ ሳይሽ ነበረ፣ ቪዲዮዎች ምናምን ይከታተል ነበር እና እስልምና ላይ የነበረሽ አመለካከት፣ ሙስሊሞች ዘንድ የነበረሽ አመለካከት፣ ከዛ በፊት ከዛ በኩል ደግሞ የሚነሱትን ነገራቶች የምትመልሽበት መንገድ በጣም የሚገርም ነበረ። ጀዛኪላሁ ኸይር፣ አላህ ይጨምርልሽ። ኢንሻአላህ የተሻለ ቦታ ደርስሽ ደግሞ አላህ የምናይሽ ያድርገን። በርቺ፣ አላህ ያበርታሽ። ኢንሻአላህ በውስጥ ጽፌልሻለሁኝ፣ አናግሪኝና ወደ group ኦች አስገባሻለሁ። ትማሪያለሽ፣ ትቀሪያለሽ። የተሻለ ቦታ ላይ ደርሰሽ ደግሞ ኢንሻአላህ የምናይሽ አድርገን ያ ከሪም። የገባሁት ያው ዳዕወቱል አንቢያን follow አድርጉ ለማለት ነው። Follow ብታደርጉ ቶሎ ብለን አንድ ማን ነው 500,000 ከገባን ለሰለምቴዎች 1 ሚሊዮን ብር ይሰጣል እና 1 ሚሊዮን ብሩ ለእኛ ብዙ ነገር ነው የሚያደርገው፣ በጣም ብዙ ነገር ማለት ነው። ከቤት የሚባረሩ በጣም ብዙ ሰለምቴዎች አሉ፣ የሚሰቃዩ፣ የሚገደሉ፣ የሚመቱ፣ የሚደበደቡ በጣም ብዙ ሰዎች አሉ እና እነዚህን ሰለምቴዎች አሁን ላይ እስልምና እንደምታውቁት በጣም እየተስፋፋ ነው ያለው። በዛው ልክ ደግሞ በጣም የሚቸገሩ ልጆች በጣም ብዙ ናቸው። እዛ ላይ የዩኒቨርሲቲ ተማሪዎች ናቸው የሚሰልሙት። የዩኒቨርሲቲ ተማሪዎች ህፃናቶች ናቸው የሚሰልሙት። 14 ዓመት 15 ዓመት እየሆናቸው ህፃናቶች የሚሰልሙ አሉ። ስለዚህ እነዚህንም እየደጎመ ነው ያለው ይህ ተቋምና በምንችለው አቅም እነዚህን ልጆች ለመርዳት እንትን ያስፈልጋል፣ ፋይናንስ ያስፈልጋል። በምንችለው አቅም ይህንን follow ደግሞ ካደረግን 1 ሚሊዮን ብር ይሰጠናል ማለት ነው። ስለዚህ ሁላችሁም ዳዕወቱል አንቢያን follow በማድረግ እንድታግዙን ነው። ዳዕወቱል አንቢያ ደግሞ በጣም ብዙ ስራዎችን እየሰራ ነው። በፌስቡክ፣ በዩቱብ፣ በቴሌግራም፣ በተለያዩ እንትኖች በዚሁ ስም search እያደረጋችሁ follow ብታደርጉ፣ ቪዲዮዎችን share ብታደርጉ እሱንም ትጠቅማላችሁ። አንደኛ በገጠሩ ብዙ ስራዎችን እየሰሩ ያሉ ናቸው። ሁለተኛ ደግሞ ጎዳና ላይ በጣም ብዙ ስራዎችን እየሰሩ ያሉ ናቸው። አላህ መልካም ስራቸውን ይውደድላቸው። በጣም ብዙ ነገራቶችን እየሰሩ ያሉ ወንድሞች ናቸው። በጣም ብዙ ወንድሞች ናቸው። ብዙ ኡስታዞች ናቸው የሚሳተፉበት ይህንን ዳዕዋ የዳዕወቱል አንቢያ እንትን ማለት ነው ድርጅቱን። ስለዚህ ሁላችሁም follow በማድረግ ዳዕዋው ራሱ በእያንዳንዱ የገጠሩ ህዝብ ላይ እንዲደርስ ራሱ እናግዛቸዋለን። እነሱ ራሱ እኛ ስንከታተላቸው ቪዲዮዎቻቸውን ስናይላቸው በጣም ጎበዝ ይሆናሉ፣ ይበረታሉ። ሰው የሰራው ነገር እንትን ሲልለት ያኔ ውጤትን በሚያይ ጊዜ እየጎበዘ ይመጣል ማለት ነው። ስለዚህ ውጤቱን ደግሞ እኛ ነን ማሳየት የምንችለው፣ ሚዲያው ላይ ያለውን እኛ ተቆጣጥረን የምንችለውን ያክል ቪዲዮቻቸውን duet በማድረግ እንደዚሁም ደግሞ በማየት እኛም በመማር ለሌሎችን በማሰራጨት ዳዕዋ ማድረስ አለብን። አሁን 1 ሚሊዮን ብር ስለምንሰጥ ብቻ አይደለም ዳዕወቱል አንቢያን follow ማድረግ ያለብን፣ ራሱ account ኡ follow መደረግ ያለበት ስለሆነ ነው። Follow መደረግም አለበትኝ ግዴታ አለብን። ከዚህ የሚሰራ ሰው ሲመጣ ሁላችንም ካላበረታታ ማንም ዞሮ የሚያየን የለም። ስለዚህ ሁላችንም የአቅማችንን መስራት መቻል አለብን። ዳዕወቱል አንቢያ ሁላችሁም ፌስቡክ አለው፣ ዩቱብ አለው፣ እንደዚሁም ደግሞ ቴሌግራም አለው፣ ኢንስታግራም አለው፣ ቲክቶክ አለው። በቲክቶክ ነው challenge የተሰጠን፣ ግን በሁሉም ገብታችሁ እንድትቀላቀሉና የሚ post ቱትን ነገር እንድታዩ በሌሎች group ኦች share እንድታደርጉ ጥሪውን እናቀርባለን እና ጀዛኩሙላሁ ኸይር፣ አላህ ያሕፈዝኩም። አመሰግናለሁ። ቃልዬ ጀዛኪላሁ ኸይር፣ እልፍ መብሩክ፣ አላህ ያጽንሽ።
እሺ ዛሩ ጀዛከላ ኸይር። ወደ ቃል ከመሄዳችን በፊት አካውንቴ ውስጥ በጣም ሪፖርት አለና ምን እንደምታደርጉ ልንገራችሁ። ላይ profile ይታያችኋል፣ ጃሃቢር የሚለው ከሱ ጎን ልብ ቅርጽ አለ። እሷን እየነካችሁ አንድ አንድ coin ነው ልብ ቅርጽ ስጡ። Member ነው የምትሆኑት የቤቱ ማለት ነው። እና ለሪፖርቱ ያግዟል። እሷ ልብ ቅርጿን እየነካችሁ member መሆን አንድ coin ነው። አዎ ይኸው ልክ እንደዚህ ማለት ነው። ሁላችሁም አድርጉ እሺ። አንድ አንድ coin ነው፣ አንድ coin ነው። ሁላችሁም እሱን እንትን እየነካችሁ member ሁኑ። ቃልዬ ቀጥይ።
እሺ ያው አጠር አድርጌ ከክርስትና የወጣሁበትን ምክንያትና እስልምና ውስጥ የገባሁበትን አንዳንድ ሀሳቦችን ለማንሳት እሞክራለሁ። በመጀመሪያ ደረጃ እኔ ከክርስትና እንደወጣ ምክንያት የሆነኝ አንደኛው ነገር ምንድን ነው? ኢየሱስ ክርስቶስ ስለ እናንተ በደል፣ ስለ እናንተ ኃጢአት ሞቶላችኋል፣ ዋጋ ከፍሎላችኋል ይባላል። ይሄ ስቅለት የክርስትና መሰረታዊ ትምህርት ነው። በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ አዳም በሰራው ኃጢአት ለምንድነው እኛ የምንረገመው ነው? እኛ ለምንድነው የምንረገመው? አንድ ሰው ሲወለድ በክርስትና ነጻ ፈቃድ የለውም ማለት በቃ ስትፈጠሩም ኃጢአተኛ ሆናችሁ ነው የምትፈጠሩት። ስለዚህ አንድ ሰው በአዳም ሳይፈልግ ከተረገመ በክርስቶስም እንደዚሁ መጽደቅ አለበት ብዬ አምናለሁ። ግን በክርስቶስ ለመጽደቅ ግዴታ ማመን አለባችሁ። እንደገና ደግሞ ኢየሱስ ክርስቶስ በክርስትና ሁሉም ነገር እርግማን ነው ተብሎ የሚታመነው፣ ሞትም እርግማን ነው። እዚህ ምድር ላይ የምናያቸው ነገሮች ሁሉ እርግማን ናቸው እንጂ ተፈጥሮ ናቸው ተብሎ የሚል አስተምህሮት የለም። ስለዚህ ኢየሱስ ክርስቶስ ከዛ ከእርግማን ዋጅቷቸዋል ከተባለ ለምንድን ነው እርግማናችን ያልጠፋው? ዛሬ ላይም ያ እርግማን አለብን ማለት ነው። ስለዚህ ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት የከፈለው መስዋዕትነት የለም፣ ምንም አላደረገልንም። ልክ እንዴት ነው ኢየሱስ ክርስቶስ ሞቶ ተነስቷል ነው የሚባለው። ስለዚህ ለምሳሌ አንድ ሰው ሆቴል ገብቶ የሆነ ነገር ከፍሎ ያንን መልሶ ይዞት ከወጣ ለእናንተ የከፈለላችሁ ዋጋ አለ? ምንም አይነት ዋጋ የለም። ስለዚህ ክርስቶስ እንደ ማንኛውም ሰው ሞቶ ተነስቷል። ለእኔ ግን ምንም አይነት የከፈለልኝ ዋጋ የለም። እኔ የሰራሁትም ኃጢአት የለም። እርግማናችንም አልጠፋም። እንግዲህ ከእርግማን ዋጅቷችኋል የሚባለው የጠፋም እርግማን የለም። እንደምታየው ዛሬ ላይ ሴት ልጅ period ታያለች። ሞትም አለ። ሞትም አልቀረም። ሞትም የእርግማን ውጤት ነው። ስለዚህ እኔን ሊያሳመነኝ የቻለው ምንድነው? ቁርአን ነው። ሱራ 457 ላይ ይላል እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም። ስለዚህ ኢየሱስ ክርስቶስ አልሞተም፣ አልተገደለም። አንዱ በአንዱም ኃጢአት አይጠየቅም። አንድ የቁርአን አያ አነብላችኋለሁ። ነፍስም ሁሉ በራሷ ላይ እንጂ ክፉን አትሰራም፣ ተሸካሚም ነፍስ የሌላይቱን ሸክም ኃጢአት አትሸከምም። አንዱ የአንዱን ኃጢአት አይሸከምም። እንደ እስልምና አንዱ አንዱን ኃጢአት አይሸከምም። አዳም ላጠፋው ኃጢአት ራሱ አዳም እንጂ የሚጠየቀው እኔ አይደለሁም። ስለዚህ አዳም ላጠፋው ኃጢአት ሊጠየቅ የሚችለው አዳም እንጂ እኔ አይደለሁም። እንደገና ደግሞ ክርስቶስ ኢየሱስ ሞቶ እኔን ካዳነኝ ግዴታ እርግማኔ ሊጠፋ ግድ ይላል። ግን እስካሁን እርግማናችን አልጠፋም። ስለዚህ ስቅለት ምንም sense የማይሰጥ ነገር ነው። ክርስቶስ ሞቶላችኋል፣ ዋጋ ከፍሎላችኋል የሚባለውን ነገር ምንም sense አይሰጥም። ከዛ በመቀጠል ደግሞ ሁለተኛ ነጥቤ ምንድነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትክክለኛ የአምላክ ቃል አይደለም የሚል ሀሳብ ነው ያለኝ። በመጀመሪያ ደረጃ መጽሐፍ ቅዱስ ማን እንደጻፈው አይታወቅም፣ ጸሐፊዎቹ አይታወቁም። እንደገና መጽሐፍ ቅዱስ ሲባል የትኛው መጽሐፍ ቅዱስ ነው? 66 ነው፣ 77 ነው፣ 81 ነው? የትኛው ነው ትክክለኛ የአምላክ ቃል ብለን ልንቀበለው የምንችለው? እርስ በርስ ፍጭት አለ። ይሄኛው የዲያብሎስ መጽሐፍ ነው፣ ይሄኛው ደግሞ የአምላክ ቃል ነው ተብሎ እርስ በርስ እንኳን መስማማት የለም። ስለዚህ እንዴት ነው የአምላክ ቃል ነው እውነተኛ ከፈጣሪ የመጣ መለኮታዊ መጽሐፍ ነው ብዬ ልቀበለው የምችለው? አልችልም። ስለዚህ መጽሐፍ ቅዱስ የሰዎች ሀሳብ ተጨምሮበታል፣ የሰዎች እጅ ገብቶበታል። የአምላክ ቃል ብቻ ሳይሆን ማለት የሰዎች ሀሳብ አለበት። ስለዚህ ትክክለኛ የአምላክ ቃል ሊሆን አይችልም፣ ተበርዟል። አንዳንድ ሀሳብ ለማንሳት እንሞክራል መጽሐፍ ቅዱስ ላይ ማለት ነው። መጽሐፍ ቅዱስ ጸሐፊዎቹ ካልታወቁ ማን እንደጻፈው እንግዲህ ብሉይ ኪዳንም አዲስ ኪዳንም የመጽሐፍ ቅዱስ ጸሐፊዎች አይታወቅም። ስለዚህ በጣም ይቅርታ አድርጎ ሊለቃይ ጤነኛ ይሁን እብድ የጻፈው መጽሐፍ ይሁን አይታወቅም። ስለዚህ እንዴት ብዬ ነው ይሄ የአምላክ ቃል ነው ብዬ ለሕይወቴ መርህ አድርጌ ልቀበል የምችለው? እንደገና እንደ ምሳሌ አድርጌ የማነሳላቸው መጽሐፍ ቅዱስ ላይ ምንድነው መኃልየ መኃልየ ዘሰሎሞን እንግዲህ ሁላችሁም ታውቁታላችሁ። መኃልየ መኃልየ ዘሰሎሞን በዘመኑ ሰለሞን ለፍቅረኛው የጻፈው ደብዳቤ ነው። ስለዚህ ዛሬ ላይ ግን ቤተክርስቲያን ይሄ እኮ ለክርስቶስ ነው ብላ ትፈተዋለች። እንዴት ነው አንድ ለፍቅረኛ የተጻፈ ደብዳቤ የአምላክ ቃል ነው ብዬ ልቀበል የምችለው? በፍጹም የማይሆን ነገር ነው። ማለት imagine እንድታስቡ እፈልጋለሁ። በነገራችን ላይ አንድ ለፍቅረኛ የተጻፈ ደብዳቤ እንዴት ነው የአምላክ ቃል ነው ከላይ የመጣ መለኮታዊ መገለጥ ሊሆን የሚችለው? ስለዚህ ይሄ የሰለሞን ሀሳብ እንጂ የአምላክ ሀሳብ አይደለም ሲጀመር። ከዛ በመቀጠል ደግሞ ጳውሎስ በሁለተኛ ቆሮንቶስ 11:17 ላይ ይምላል እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። ስለዚህ ጳውሎስ ሲናገር የነበረው በሞኝነት እንጂ ጌታ እንዳዘዘው አይደለም። እንግዲህ ጳውሎስ 14 መልእክታትን ጽፏል፣ በተለይ ሐዲስ ኪዳን መጽሐፍትን። ስለዚህ እነዛን መልእክታት ሁላ ሲጽፍ በሞኝነት እንጂ ጌታ አዞት ወይም ተናግሮት አይደለም። ስለዚህ በፍጹም መጽሐፍ ቅዱስ የአምላክ ቃል ሊሆን አይችልም። መጽሐፍ ቅዱስ ተበርዟል፣ የሰዎችም ሀሳብ ገብቶበታል።
ስለዚህ በዚህ ደረጃ መጽሐፍ ቅዱስ ጸሐፊዎች የማይታወቁ ከሆነ የአምላክ ቃል ሊሆን አይችልም። እኔ የአምላክ ቃል ነው ብዬ እንዳምን ያደረገኝ ቁርአን ነው። ቁርአን ትክክለኛ የአምላክ መጽሐፍ ነው። በመጨረሻው ዘመን አምላክ መጽሐፉን ልኳል ብዬ አምናለሁ። ለዛም አንድ የቁርአን 20 ጠቅስላችኋለሁ። ሱራ 2:2 ላይ ይላል ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ከማን ለመሆኑ ከአላህ ለመሆኑ ምንም አይነት ጥርጥር የለበትም ብሎ ቁርአን ትክክለኛ የአምላክ ቃል መሆኑን ያረጋግጥልናል። 114ቱም ሱራዎች ትክክለኛ ከአላህ የመጡ ናቸው እንጂ በዘመኑ ለእንትና የተጻፈ አሁን ላይ እንደዚህ የሚባል ነገር ተረታ ተረት ቁርአን ላይ የለም። ስለዚህ ትክክለኛ መጽሐፍ ትክክለኛ የአምላክ ቃል ምንድን ነው? ቁርአን ነው። ከዛ በመቀጠል ደግሞ እንግዲህ ጃወራ።
አይ ቀጥይ፣ እንትን ቀጥ ይልልሽ ነበር።
እሺ፣ ከዛ በመቀጠል ደግሞ እንድወጣ ምክንያት ከሆነኝ እስልምና ደግሞ እንዳምን ካደረገኝ አንደኛው ተውሂድ ነው። ተውሂድ እንግዲህ የአንድ አምላክ አስተምሮት ነው። ያ ልክ ነው ብዬ እንዳምንና ስላሴ ደግሞ አይ ስህተት ነው ብዬ እንዳምን ያደረጉኝ ነጥቦች አሉ። አንዳንድ የመጽሐፍ ቅዱስ ክፍሎችን በመጥቀስ ለማውራት እሞክራለሁኝ። አንደኛው በመጀመሪያ ደረጃ የቀደሙት ነቢያት አንድ አምላክን የሰበኩት አንድም ሶስትም ብለው አላስተማሩም። ማለት አንድም ሶስትም የሚል በብሉይ ኪዳንም ሆነ በሐዲስ ኪዳን ነቢያትም ይሁን ሐዋርያት አላስተማሩም። ነቢያትም ሐዋርያትም የሰበኩት አንዱን አምላክ ነው። ዘዳግም 32:39 ላይ የሚላል አሁን እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እኔ ግን እኔ እገድላለሁ አድናለሁ እኔም እታመናለሁ ይላል እግዚአብሔር። እዚህ ጋር የሚናገረው እኔ አምላክ ነኝ ሌላም የለም። የቀድሞውን የጥንቱን ነገር አስብ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። እዚህ ጥቅስ ላይ ከእኔ በቀር ማንም የለም፣ እንደ እኔም ያለ ማንም የለም ማለቱ በራሱ ይሄ አንድ እኔነትን የሚመሳሰሉና አምላክነቱን የሚጋሩ ሌሎች ማንነቶች እንደሌሉ ያሳየናል። በአንድ እምነት ውስጥ ሶስት ማንነት ቢኖሩ ኖሮ ከእኔ በቀር ሳይሆን ከእኛ በቀር ብሎ መጽሐፍ ቅዱስ ያስቀምጥልን ነበረ። ያህዌ ከእኔ በቀር ማንም የለም ሲል አምላክነቱን የሚጋሩ ማንነቶች የሉም እያለን ነው። ስለዚህ ዘዳግም 6:4 ላይ የሚላል እስራኤል ስማ ጌታ አምላካችን እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ እውነተኛ አምላክ ብቻ የሆንክ አንተና የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይቺ የዘላለም ሕይወት ናት። አንዱን አምላክ ነው እውነተኛ አምላክ ብቻ የሆንክ ብሎ የሚናገረው ማለት ነው።
አሰላሙ አለይኩም። Mute ነሽ ቃል mute ነበርሽ።
ይቅርታ። እሺ፣ እውነተኛ ብቻ አምላክ እውነተኛ አምላክ ብቻ ይሁን ከአንተ የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይህች የዘላለም ሕይወት ናት። እዚህ ጋር እውነተኛ አምላክ ብሎ የሚናገረው አንዱን አምላክ ነው። እንደገና ማቴዎስ 4:10 ላይ ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ምን አለው እዚህ ጋር? ለጌታ ለአምላክህ ብቻ ስገድ። ዮሐንስ ማርቆስ 12:29 ላይ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ኤፌሶን 4:6 እንግዲህ ለጣዖት የተሰዋን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አንደኛ ቆሮንቶስ 8:4 ላይ ለእኛስ ነገር ሁሉ ከእርሱ የሆነ ለእኛም ለእርሱ የሆነን አንድ አምላክ አብ አለን። አንደኛ ቆሮንቶስ 8:6 ስለዚህ ለነቢያትም ለሐዋርያትም አንድ አምላክ ማለት አሁን እዚህ ጋር የምጠቅስላቸው ጥቅሶች አሁን ከአዲስ ኪዳንም ከብሉይ ኪዳንም የሚጠቅስላቸው የመጽሐፍ ቅዱስ ጥቅሶች ምንድን ነው እንድታስተውሉ የምፈልገው ነቢያትም ሐዋርያትም ያስተማሩት አንድን አምላክ ነው እንጂ አንድም ሶስትም ብለው አላስተማሩም። ስለዚህ ነቢያትም ሐዋርያትም ማለት አንድን አምላክ ከሆነ ያስተማሩት አሉ የሚባሉ ሶስት አካላት የሉም ማለት ነው። ማለት ሌላ ሶስት አካላት አብረውት የሉም። አምላክ ስንት ነው? አንድ ነው። ከአንዱ በቀር ማንም አምላክ የለም ነው የሚለው ማርቆስ ላይ። ስለዚህ ሌላ ደግሞ እርሱ በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከ። ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። እዚህ ጥቅስ ላይ እኔነቱን አንድ አምላክ በማውጣት አንድ ቸር አምላክ እንደሆነ ያስቀምጣል። በቁርአን ውስጥም ይሄንን ነው የምናገኘው። ማለት እንግዲህ ብሉይ ኪዳንም አዲስ ኪዳንም የአንድን አምላክ እሳቤ ነው የሚያስቀምጥልን። ስለዚህ ነቢዩ መሐመድም ይዘውት የመጡት አዲስ አምላክ አይደለም፣ አንዱን አምላክ ነው ያስተማሩት። ከአምላክም አንድ አምላክ እንጂ ሌላ የለም ብሎ ቁርአን ይህንን ያጸድቅልናል ማለት ነው። ስለዚህ ነቢያትም ሐዋርያትም ያስተማሩት አንድን አምላክ እንጂ አንድም ሶስትም ብለው አላስተማሩም። እኔ አጠር አድርጌ ለማውራት ያክል ነው እንጂ ብዙ የሚነሱ የመጽሐፍ ቅዱስ ክፍሎች አሉ። ከዛ በመቀጠል ደግሞ ያው እንግዲህ ስላሴና ተውሂድን ይህን ያክል ባጭሩ ከተናገርኩኝ ስለ ክርስቶስ ኢየሱስ በተወሰነ መልኩ ለማውራት እሞክራለሁ። ማለት ኢየሱስ ክርስቶስ አምላክ አይደለም በሚል ላይ ማለት ነው። ከዛ ከመጽሐፍ ቅዱስ እያነሳሁኝ አንዳንድ ጥቅሶችን ለማውራት እሞክራለሁ። ኢንሻአላህ ኢየሱስ ክርስቶስ አምላክ አይደለም። አንደኛ ዮሐንስ 17:3 ላይ እውነተኛ አምላክ ብቻ ይሆን ከአንተ የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይህች የዘላለም ሕይወት ናት። እዚህ ጋር ምንድነው? ኢየሱስ ክርስቶስ መልእክተኛ ነው። ዮሐንስ 8:4 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም። ኢየሱስ ክርስቶስ ከራሱ ምንም ማድረግ አይቻልም። ሐዋርያት ሥራ 3:13 ላይ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። እዚህ ጋር ያከበረው አንዱ አምላክ ነው። እዚህ ጥቅስ ላይ ኢየሱስን ያከበረው የአብርሃም የይስሐቅ የነቢያት አምላክ ኢየሱስን እንዳከበረ ያስቀምጥናል። ስለዚህ ኢየሱስ በነቢያት አምላክ በአብርሃም በይስሐቅና በነቢያት ሁሉ አምላክ የተከበረ እንጂ ያ የነቢያቱ አምላክ አይደለም። ከዛ በመቀጠል ደግሞ የነቢያት አምላክ ኢየሱስ ሳይሆን ኢየሱስን ያከበረው አንዱ አምላክ አብ ነው፣ ያህዌ ማለት ነው። ከዛ በመቀጠል ኢየሱስ ፍጡር ነው። ምሳሌ 8:25 ላይ ተራሮች ገና ሳይመሰረቱ ኮረብቶችን በፊት እኔ ተወለድኩ። እዚህ ጋር ተወለድኩ የሚለው ተፈጠርኩ ነው የሚለው። ስለዚህ ኢየሱስ ክርስቶስ የተፈጠረ ፍጡር ነው። የተፈጠረ ፍጡር ደግሞ አምላክ ሊሆን አይችልም። እንደገና ደግሞ ኢየሱስ ክርስቶስ በመጨረሻው ዘመን ለአባቱ ይገዛል። አንደኛ ቆሮንቶስ 17:28 ላይ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ኢየሱስ ክርስቶስ ምንድነው? ለአንዱ አምላክ የሚገዛ እንጂ የሚገዛ አምላክ አይደለም። ዮሐንስ 20:17 ላይ ኢየሱስ አምላክ አለው። ኢየሱስ ምን ይላል እዚህ ጋር? ገና ወደ አባቴና ወደ አምላኬ ወደ አባቴ ገና ወደ አባቴ አላረክም አትንኪ፣ ነገር ግን ወደ ሄደሽ ለወንድሞቼ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላኬ አርጋለሁ ብለሽ ንገሪያት። ኢየሱስ ክርስቶስ ምንድነው? አምላክ አለው። ስለዚህ አምላክ ያለው ጌታ እንዴት ነው አምላክ ሊሆን የሚችለው? አይችልም። ከዛ በመቀጠል ቁርአን ምን ይለናል? ሱራ 45:59 ላይ እርሱ በእርሱ ላይ ቀይማ አዎ እርሱ በእርሱ ላይ የነገሰለት ለእስራኤል ልጆች ተአምር ያደረገ የሆነ ባሪያ እንጂ ሌላ አይደለም። ክርስቶስ ኢየሱስ የአምላክ ባሪያ እንጂ አምላክ አይደለም። በጣም ይቅርታ አድርጎልኝ በጣም ውስጤ ስለፈራ ብዙ ማብራራት አልቻልኩም እንጂ ብዙ የሚነሱ የመጽሐፍ ቅዱስ ክፍሎች አሉ። በጥቅሉ እኔ ለእናንተ ላስረዳችሁ የምልነግራችሁ የፈለኩት ሀሳብ ምንድነው? ኢየሱስ ክርስቶስ አምላክ አይደለም። መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ አምላክ እንዳልሆነ ይነግረናል። አምላክ አንድ አምላክ ብቻ እንደሆነ ነቢያትም ሐዋርያት የሚያስተማሩት ስንት ነው? አንዱን አምላክ ነው። አንዱን አምላክ ያህዌ ነው የሰበኩት። ነቢዩ መሐመድም ሲመጡ ሌላ አዲስ አምላክ አላስተማሩንም። ያንኑ አንዱን አምላክ የኢብራሂምን መንገድ ነው ተከትለው የመጡት። ስለዚህ አምላክ አንድ ነው፣ በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው ብሎ ቁርአን ያስቀምጥልናል ማለት ነው። ስለዚህ ኢየሱስ ክርስቶስ ነብይ ከሆነ መልእክተኛ ከሆነ ፍጡር ከሆነ አምላክ ሊሆን አይችልም። ኢየሱስ ክርስቶስ ምንድነው? መልእክተኛ ነው፣ የአላህ ባሪያ ነው ማለት ነው። ያው ጃ እንግዲህ በክርስትና ላይ ያለኝን ሀሳብ ያው መሰረታዊ ብዙ በጣም ብዙ ምክንያቶች ቢኖሩኝም ግን መሰረቱን ላንሳላችሁ ብዬ ነው። መሰረቱ ይሄ ስለሆነ ማለት ነው እንጂ በጣም ብዙ ምክንያት አሉ። በተለይ ኦርቶዶክስ ላይ ብዙ ከመጽሐፍ ቅዱስ ውጭ የሆኑ ብዙ ነገሮች አሉ። ያው እነሱ መሰረት ስላልሆኑ ላነሳቸው አልፈለግኩኝም። ላነሳቸው የፈለግኩት እነዚህ አይነት ሀሳቦችን ነው። መሰረቱ የክርስቶስ አምላክነት ነው። በቃ መሰረቱ ስላሴ ትክክለኛ አምላክ ነው ማለት ስላሴ በነቢያት በሐዋርያት የተሰበከ ነው ተብሎ ይወራል ብዙ ጊዜ። ግን እንደምናየው ነቢያትም ይሁን ሐዋርያትም የትኛውም አባት ስለ ስላሴ ያስተማረ የለም። አንድም ሶስትም የሚል አስተምሮት የለም። አምላክ አንድ ነው። ነቢያትም ሐዋርያት የሚያስተማሩት ያንኑ አንዱን አምላክ ነው። እኔ የምላችሁ መጽሐፍ ቅዱስ ማንበብ ሙስሊም ያደርጋል ይላል ጃ ብዙ ጊዜ እና መጽሐፍ ቅዱስ አንብቡ። እኔ ልጋብዛችሁ የምችለው መጽሐፍ ቅዱስን አንብቡ ነው። በቃ መጽሐፍ ቅዱስን እያንዳንዱ ጥቅሶች አንብቧቸው፣ ተረዷቸው። ይሄን ነው ልል የምችለው። ጃ ክርስትና ላይ ያለኝን ሀሳብ ጨርሻለሁ። ሌላ የምጠይቀኝ ካለ ቀጥል።